ዶክተር አብይ የተረዳሁት አንደኛ ለእኔ እብሪተኛ ሰው ሆኖ ነው ያየሁት።
የአንድ ቀን የሚሆን የአንድ ዓመትን ጊዜን አልቆጠበልንም ወይ? የእሳቸው ይሁንታ መስጠት ወይ እሳቸውና መንግስታቸው በወቅቱ የነበሩ ሹማምንቶች ያን ይሁንታ መስጠታቸው ትግሉን አላሳጠረልን?
የለውጡ ሂደት ነው እንጂ የዶክተር አብይ በግላቸው ያመጡት ወይም የእሳቸው ስብዕና ወይም እሳቸው ለውጡን ስለፈለጉት የመጣ አይደለም።
ሌላው እንኳን በሰሩት ስራ ወይ በኃላፊነታቸው ደረጃ መባል ሲገባ አልፎ ተርፎ ማንነታቸውን መሰረት ያደረገ ማንጓጠጥ፣ ስድብ፣
ራሳቸው በእነሱ ጥፋት እነሱ በሰሩት ድክመት ምክንያት የሚመጣባቸውን ትችት ለመሸፈን ነው ሩጠው አዳነች አቤቤ ተተቸች፣ የኦሮሞ ሕዝብ ተተቸ፣ አብይ አህመድ ተተቸ፣ የኦሮሞ ሕዝብ ተተቸ ብለው የሚያሉ ለምንድን ነው ወደዛ የሚደበቁት?
አንድ የተቃዋሚ ፓርቲ መሪ ያንን የሚል ነው የመሰለኝ እንጂ የሀገሪቱ ጠቅላይ ሚኒስትር እሳቸው በሚኒስትርነት የሚመሩት መስሪያ ቤትን እየወቀሱም ጭምርም አይመስለኝም ነበር።
ሸዋሸዋ ከተሰሩት ውስጥ አንዱ እኔ ሳልሆን አልቀርም።
እውነትም እኚህ ሰው ሀቀኛ መሪ ናቸው ወይ? ችግሮቻቸውን እንዲህ በአደባባይ ላይ የሚገልጹ፣ በሚሰሩት በሚያስተዳድሩት መስሪያ ቤት ላይና በሾማቸው ሰዎች ላይ ችግሮቻቸውን የሚናገሩ፣
የአምባገነኖችን ባህሪ ጠንቅቆ አለመገንዘብ ወይ ደግሞ አለመረዳትም ጭምር ይመስለኛል። ከድሮው የከፋ መሆኑን ትመለከተው የድሮው ስርዓት በህወሓት ጊዜ የነበረው አጠቃላይ ህወሓትን የሚቃወሙ ኃይሎችን ተቃዋሚዎችን በጅምላ የማሰር ነው የነበረው። የአሁኑ ግን ዘርን ለይቶ ዘርን ትኩረት ያደረገ ያነጣጠረ ነው። የኦሮሞ ብሔርተኞች ዶክተር አብይንም ወይዘሮ አዳነች አቤቤንም ለምሳሌ ይቃወሟቸዋል፣ ይሰድቧቸዋል፣ ለምሳሌ ብዙ ነገር አድርጓቸዋል አይደለ? ግን አንድም ቦታ ለምሳሌ አሁን ዶክተር አብይም ሆነ ወይዘሮ አዳነች ተሰደብና ወይ ደግሞ ተቃውሞ ወጣብን በሚል ሲያስሩ አይደለም እንደው ሲገስጹ እንኳን አይተናናቅ።
የፍትህ ስርዓታችንም ሆነ የሀገራችን የፖለቲካ system ም በእንዲህ በላቀ ሁኔታ ከሰለጠኑ ሀገራት ተርታ ልንገባ አንድ አመት ቀረን 2 አመት ቀረንስ ማለት አይችሉም ነበር።
እነዚህ ተቋሞችን ዶክተር አብይ አህመድ ላሻሽል ካሉ ማሻሻል እንዳይችሉ ማን ከለከላቸው? ማን አገዳቸው? የማን ጎፈሬ ያበጠራሉ? ማሻሻል ከፈለጉ ግን አያሻሽሉት።
ዘር ተለይቶም ያን የማድረግ ነገር ማለ ይባላል
አለ ተደርጓል። ማስረጃ ታቀርብልኛለህ? ካለው እቀበላለሁ።
እጅግ በጣም ከሚደግፉት ስትጽፍ በምሰራው ፕሮግራሞች ላይ ይህንን ነገር ብናርቀው ብናግዝ ብለህ ካሉት ውስጥ በግንባር ቀደምትነት ማንም ሲሆን እኔ ራሴ ስለማይም ስለምታዘብም ጭምር ነው ያን አደረግ።
ድሮ ፈላጭ ቆራጭ የነበሩት ትግርኛ ተናጋሪ ፖለቲከኞች ነበሩ። አሁን ደግሞ ፈላጭ ቆራጭ ሆነው ያሉት ኦሮምኛ ተናጋሪ ፖለቲከኞች ናቸው።
በዚህም ጭምር ሊጠየቁና በሚጠየቁት ልክ ደግሞ እሳቸው መልስ እኮ ሊሰጡ ይገባ ነበር።
እንዲሁ ይሄ ጥንቁልናም አይደለም ምንም አይደለም። ወይ ይህ ኮሚሽን እንዳለፉት ኮሚሽኖቹ ምንም ሳይሰራ ሳይተነፍስ እንዲሁ ለ3 ዓመት ቆይቶ ይፈርሳል፣ ወይም ካደረገ ደግሞ የኦህዴድን አጠቃላይ አቋም አገራዊ አቋም አድርጎ ወስኖ ይሄዳል። ከዚህ ያለፈን ሌላ ነገር እኔ አልጠብቅም።
ሀሳብ ልዕልና ይዘህ ፊት ቁጭ ብለህ ጠቅላይ ሚኒስትሩም ሆነ ከበደ ለማን ሆነ ቁጭ አድርገህ ልትነጋገሩ የምትችሉባቸው ይሄ ነው ለማለት የሚያስችል ያለፉበት ታሪክ ያንን ይፈቅድላቸዋል።
ለራሱ ክብር ያለው ሰው ጥያቄ መጠየቅ አለበት። ከዚህ በፊት እዚያኛው ኮሚሽን ላይ መደባችሁኝ ለመሆኑ ምን ሰራሁና?
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። እንደ ወትሮም ዛሬም በተለያየ ርዕሰ ጉዳይ ላይ ከተለየ እንግዳዬ ጋር ቆይታ አደርጋለሁ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ ከወዲሁ እጅግ በላቀ አክብሮት ጠይቃችኋለሁ። ዛሬ ለእናንተ ለተመልካች ለአድማጮቼ ከእንግዳዬ ጋር የምናደርገው ቆይታ ዋነኛ የመወያያ ርዕሳችን የሚሆነው የሚመጡና የሚሄዱ ኮሚሽኖችና የሀገራችን ፖለቲካ እጣ ፈንታ የተሰኘ ነው የሚሆነው። ይህም እንድንል ያስገደደን በቅርቡ ይካሄዳል ተብሎ የታሰበው ወይ የታቀደለት ወይ እየተነገረለት ስላለው ሀገራዊ ምክክሩን አስመልክቶ ነው። በዚህ ርዕሰ ጉዳይ ላይ ደግሞ ጥሪዬን አክብሮ እዚህ በእንግድነት የተገኘልኝ አንተነህ ሙሉጌታ ይባላል። አንተነህ ሙሉጌታ በኢትዮጵያ ፖለቲካ ውስጥ ረጅም ጊዜ ያሳለፈ ነው። እንዲሁም በ1997 በተካሄደው ምርጫ ወይ በብዙዎቻችሁ ዘንድ በምታውቁት ቅንጅት በተሰኘው ፓርቲ ውስጥም በተለያየ ኃላፊነትና በተለያየ የፖለቲካ እንቅስቃሴ ውስጥ አሳልፈዋል። በዛም ምክንያትና ልክ እንደ ሌሎቹ በወቅቱ እንደነበሩ አመራሮች እሱም ለእስር ተዳርጓል። ወደ 1 ዓመት ከ10 ወር 2 ዓመት አካባቢ የእስር ጊዜም አሳልፈዋል።
ከዛም በኋላ ውጭ ሀገርም በነበረበትም ቆይታ በሀገራችን ፖለቲካዊ ጉዳዮች ላይ የተለያዩ እንቅስቃሴዎች ሲያደርግ ነበረ። እንዲሁም ደግሞ በሚዲያውም ላይም በተለይ ሚኒሊክ በሚባል አንድ የቴሌቪዥን ጣቢያ እንዲሁም በተለያዩ ፕሮግራሞች ላይም የራሱን መሰናዶ በማቅረብ ለሀገራችን ፖለቲካ ይጠቅማል ይሆናል የሚለውን ሀሳብ ሲያጋራም ቆይቷል። ከምንም በላይ ደግሞ በ1997 በተካሄደው ምርጫ ቅንጅት አዲስ አበባን ማሸነፉን ተከትሎ ፓርቲው በውስጥ ደንቡና አሰራሩ መሰረት ባካሄደው ምርጫ ፕሮፌሰር ብርሃኑ ነጋ የከተማው ከንቲባ ሲሆኑ የዛሬ እንግዳዬ አንተነህ ደግሞ የአዲስ አበባ ምክር ቤትም ጸሐፊም ሆኖ በወቅቱ በፓርቲ ውስጥ ደንብ መሰረት ተመርጦም ነበረ። እንግዲህ ሌሎችም ስለሱ ብዙ ነገር ይነገራሉ፣ ይወራሉ። ዛሬ እንግዲህ ለእናንተ ለተመልካቾቼ የዛሬ እንግዳዬ ማን ነው በሚለው ጉዳይ ላይ ትንሽ ፍንጭ ልሰጣችሁ ሞክሬ ነው። በሙያው ደግሞ የሕግ ባለሙያ ነው። አንተነህ እንኳን ደህና መጣ።
እሺ፣ እኔ አመሰግናለሁ። እንኳን በሰላም ቆየኸኝ። እግዚአብሔር ይስጥልኝ ስለጋበዝከኝ፣ እንግዳ ስላደረግከኝ በጣም አመሰግናለሁ።
እሺ፣ የሚኖረን ቆይታ መልካም እንደሚሆን ተስፋ አደርጋለሁ። በመግቢያ ላይ እንደገለጽኩት የሚመጣና የሚሄድ ኮሚሽኖች እንዲሁም ደግሞ የሀገራችን ፖለቲካ እጣ ፈንታ በሚል ርዕሰ ጉዳይ ላይ ነው። ወደዚህ ነገር ከመግባታችን በፊት እንግዲህ እስኪ አጠቃላይ ስለ ሀገራችን ፖለቲካ ቅድም መግቢያ ላይም እንደገለጽኩት ያው በንቃት የሀገራችን ፖለቲካ ከሚከታተሉ ሰዎች አንዱ አንተነህ ስለምከታተልም ጭምር ነው። ውጭ ሀገርም ሆነ በምታደርጋቸው እንቅስቃሴዎች በዚህ ሀገር ውስጥም በነበርክበትም ጊዜ ተሳትፎውን ቅድም ስገልጽ ነበር እና በተለይ ዶክተር አብይ የመጡ አካባቢ ሰሞን ላይ እንግዲህ የእሳቸውን ስትራቴጂካዊ በሆነ የምንበለው በምን ባላቅም ያው ድጋፍን ከሚሰጡት መካከልም አንተ ነበር። በ social media ላይ በምታደርጋቸው አንዳንድ ነገሮች ላይ ለውጡን በቀናነት ካዩ ሰዎች መካከልም አንተ አንዱ ነህና ያየኸው ነገር እንዴት ነው? አሁን ላይ የሀገራችን ፖለቲካ ምን ይመስላል?
እሺ ይህ ያው አሁንም በድጋሚ ላመስግንህ። እንግዲህ ያው ሀሳቤን እንድገልጽ መድረክ አዘጋጅተህ ስለጋበዝከኝ። እንግዲህ አንዳንዶች አሁን እዚህ ከተማ ስዘዋወር ሳነጋግራቸው አብይ አህመድ ሸዋሸዋ ሰራን ሸወደ ምናምን ሲሉ ሰማለሁ እና ምናልባት ሸዋሸዋ ከተሰሩት ውስጥ አንዱ እኔ ሳልሆን አልቀርም። ያን እንድል ያደረገኝ ምንድን ነው? መጀመሪያ አካባቢ የለውጡ ጊዜ ዶክተር አብይ አህመድ እና አቶ ለማ መገርሳ ወጥተው በአደባባይ አጠቃላይ ሀሳባቸውን ይገልጹ ነበርና በተለይ ዶክተር አብይ ፓርላማ ላይ ቀርቦ ባደረገው ንግግር በጣም የጥሩ ዲሞክራት መሪ ባህሪ ተላብሶ እና መስሎ ነበር ይተውን የነበረው። እና ያኔ በኢትዮጵያ ጥሩ መሪ ያገኘች፣ ወደ ለውጥ እየተጓዘች ነው፣ ተስፋ አላት ማለት ነው እና ኢትዮጵያ ከዚህ በኋላ ወደ ጥሩ ደረጃ ትሸጋገራለች እና ዶክተር አብይ ጥሩ መሪ ነው የሚል እሳቤ ነበረኝ እና እደግፍ ነበር እንዳልከው። እንዲሁም ከአንዳንድ ሰዎች ጋር ሁሉ የከረረ ጭቅጭቅ ውስጥ እስከ መግባት ሁሉ ደርሻለሁ፣ በደጋፊነት ማለት ነው። እኔ በባህሪዬ ቅን ነኝ ብዬ አምናለሁና መቼም ባየሁት እና በምሰማው በምከታተለው ነው ሰውን የምረዳው። ስለዚህ ዶክተር አብይ ለውጥ ያመጣል ብዬ አምኜ በወቅቱ ከደገፉት ውስጥ ነበርኩኝ። ከዚያ በኋላ ደግሞ ወዲያውኑ ደግፈን ወር 2 ወር ሳይሞላን በጣም አስደንጋጭ ነገር ተከሰተ። ለምሳሌ የውጭ ሀገር የነበሩ ፖለቲከኞች፣ ለምሳሌ ኤርትራ የነበሩ ሲገቡ፣ የግንቦት ሰባት አመራሮች ያኔ ሲገቡ ለግንቦት ሰባት አመራሮች ድጋፍ ተደርጎ ነበርና ያን ተከትሎ እነዚህ አዲስ አበባ ዙሪያ ያሉ ለምሳሌ ይሄ የቄሮ አባላትና የኦነግ አባላት የግንቦት ሰባት ደጋፊዎች ናቸው ወይ ደግሞ ግንቦት ሰባትን ተቀብለዋል ብለው ያሰቧቸውን በአብዛኛው ደግሞ የደቡብ ኢትዮጵያ ተወላጅ ወንድሞቻችንን በተለይ ጋሞዎችን አዲስ አበባ ዙሪያ አካባቢ ከከተማው ጫፍ ላይ ሂደው በጣም ከባድ የሚባል ጭፍጨፋ ፈጽመውባቸው ብዙ ግፍ ሰርተው ነበርና ለዛ የተሰጠው ምላሽ በጣም የሚያስደነግጥ ነበር የሆነው። እና ለዚያ ለተሰራው ወንጀል የታሰሩት ደግሞ ምንም ውስጥ የሌሉት ንጹሐን የአዲስ አበባ ወጣቶች ናቸው እና አበበ ለሰራው ወንጀል እዳ ከፋይ የሆነው ከበደ ነው የነበረው። እና ያ የመጀመሪያው አስደንግጦን ነበረ፣ ዶክተር አብይ ምንድን ነው የሰራው በሚል። ምክንያቱም በግልጽ ወንጀሉን የሰሩት የኦሮሞ ብሔርተኞች ናቸው ሄደው የጋሞ ተወላጆችን የጨፈጨፉት ማለት ነው አጠቃላይ። እና ግን የታሰሩት ደግሞ በተቃራኒው ምንም ውስጥ የሌሉ የአዲስ አበባ ወጣቶች ነበሩና በጣም ያስደነግጥ ነበርና ግን የሚገርም ነገር ከመጠን በላይ ተስፈኛ ሆነን ስለነበረ እስኪ እንዲህም ሆኖ እድል እስኪ ቆይ እንስጠው ምናምን ነገር ሁሉ እንል ነበር የራሴ አሁን ሚኒሊክ ቴሌቪዥን ላይም ስሰራ እስኪ እድል እንስጠው አይነት ነገር የሚል። እና አንዳንዴ እንዲሁም እሱ የሚናገረውን ይዘን ለውጥ ፈላጊ ነው፣ ኢትዮጵያ እንድትለወጥ እንድትሻሻል፣ ለምሳሌ አንደኛ በኢኮኖሚ እድገቱ ለምሳሌ ኢትዮጵያ በኢኮኖሚ እድገት እንድትለወጥ፣ ድህነት እንዲጠፋ፣ ለውጥ እንዲኖርና እንድትሻሻል፣ ሁለተኛ ደግሞ በፖለቲካ እድገቱም ለምሳሌ መልካም አስተዳደር እንዲሰፍን፣ ዲሞክራሲ እንዲሰፍን፣ ፍትህ እንዲሰፍን፣ ሰላም እንዲሰፍን፣ ወንድማማችነት፣ መቻቻል፣ አጠቃላይ አብሮነት እንዲሰፍን ለውጥ ያመጣል የሚል ተስፋ ነው የነበረንና እንደዚያም ስለሆነ እስኪ እድል እንስጠው አይነት ነገር የሚል፣ ምክንያቱም ዶክተር አብይ እንዲህ አይነት መሪ ነው፣ ግን ምናልባት ከስሩ ያሉት አክራሪ የኦሮሞ ብሔርተኞች ስለሆኑ እነሱ ምናልባት አስቸግሮት ሊሆን ይችላል የሚል ተስፋ እሳቤ ውስጥ ብዙዎች ገብተው ነበር። እና አይ ከስሩ ያሉት ሰዎች ናቸው እንደዚህ የሚያስቸግሩት፣ እና ቀስ በቀስ ስልጣኑን እያጠበቀ እየተቆጣጠረ ሲመጣ እየተሻሻለ ለውጥ እያመጣ እነዚያን አስቸጋሪዎችን እየተቆጣጠረ ለውጥ ይመጣል የሚል ተስፋ ነበረን። ግን ስታየው እየቆየ ሲሄድ እንዲሁም የሚያስደነግጡ ነገሮች እየበዙ መጡ እና ሰውየውም አቋሙም ቀስ በቀስ እውነተኛ ማንነቱ እውነተኛ ባህሪው በግልጽ ፍንትው ብሎ እስከ መውጣት
ምንድን ነው እውነተኛ ማንነትና ባህሪ የምንለው?
እኔ እንግዲህ እውነተኛ ማንነት የምለው አንደኛ የግል ስብዕናው እኔ እንግዲህ ባየሁትና በገመገምሁት በዚህ አጭር ጊዜ ውስጥ እንግዲህ 3 ዓመት በላይ በጠቅላይ ሚኒስትርነት ቆይቷል። ባየሁት በገመገምሁት ዶክተር አብይ የተረዳሁት አንደኛ ለእኔ እብሪተኛ ሰው ሆኖ ነው ያየሁት። ለምሳሌ አሁን ብዙዎቹ አሁን መጀመሪያ አካባቢ በጣም የሆነ ጨዋ የሆነ የሃይማኖት ሰው፣ ምክንያቱም ከዚያ በፊት ለምሳሌ የፕሮቴስታንት ቤተክርስቲያን ውስጥ በጣም ጠንካራ አማኝ ተሳታፊ እና እንዲሁም በአገልጋይነት የሚሳተፍ እንደነበረ በቪዲዮዎችም ወጥቶ ምናምን አይተን ነበር እና የሆነ የሃይማኖት ሰው፣ እግዚአብሔርን የሚፈራ፣ እግዚአብሔር የሚያከብር፣ ጨዋ የሆነ ቁጥብ አይነት ነገር ይመስል ነበረ። ግን እየቆየ ሲመጣ ግን በአደባባይ ራሱ ግልፍተኛ የሆነ ሁሉ አፍላፊ ሁሉ የሚናገርበት ጊዜ ነበር። አንዳንድ ቦታዎች ላይ ለምሳሌ በጣም ገንፍሎበት ይወጣና አፍላፊ ንግግር ይናገራል። እብሪተኛ ነው እና ከኔ በላይ ደግሞ አዋቂ የለም የሚል፣ ለምሳሌ ራሱን ብቻ ልክ ላይ በጣም ከመጠን በላይ ሰቅሎ ከሱ በታች ያሉትን በሙሉ ወደ ታች ዝቅ አድርጎ አንኳሶ የሚመለከት እብሪተኛ የሆነ ባህሪ ያለው ሰው መሆኑን ነው እኔ ቀስ በቀስ መጨረሻ ላይ የተረዳሁት። ሌላው ደግሞ በጣም አስመሳይ አይነት ስብዕና ነው ያለው። እንዲሁም ከዚያ በፊት ዶክተር አብይ ጻፋቸው ተብለው የወጡ መጽሐፎች ነበሩና አሁን እዚያ መጽሐፍ ላይ አንዱም የሆኑ በልብ ወለድ ለምሳሌ መልክ በገጸ ባህሪያትን ስል እንትን ያላቸው፣ ለምሳሌ አሁን ምን የሚል ነገር ለምሳሌ አንብቤ ያለሁኝ፣ የሰዎችን ባህሪ ያመጣና ሰዎች ጥቅመኞች ናቸው እና አንተ እንደፈለክ ልታደርጋቸው ስትፈልግ መጀመሪያ በጥቅም ሂድባቸው፣ በጥቅማቸው ሂድባቸው እና ጥቅም አሳያቸው እና እነሱ ያን ጥቅማቸውን ብለው ሲከተሉህ አንተ ወደምትፈልገው ንዳቸው፣ ያን ጥቅም እያሳየህ መጨረሻ ላይ የምትፈልገው ቦታ ስትደርስ አንተ ማለት ነው ጥቅም ስትደርስ መጨረሻ ላይ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ብለህ ተርትባቸውና አራግፈህ ጥለሃቸው ሂድ አይነት ነገር የሚል በገጸ ባህሪ መልክ ነበር የጻፈውና አንዳንዶቹ እንዲሁም ያንን ዶክተር አብይ እንዲህ አይነት ሰው ነው ሲሉ ይሄ እኮ ገጸ ባህሪ ነው የጻፈው እንጂ እውነተኛ ታሪክ አይደለም፣ ልቦለድ ነው፣ ገጸ ባህሪ ነው ነበር። ግን መጨረሻ ላይ ግን በገጸ ባህሪ መልክ ተጽፎ ያየሁት የዶክተር አብይ የራሱን ማንነት ነው እኔ እንደዛ አድርጎ ጽፎት ያየሁት እና ያን አይነት ሚና ነው እየተጫወተ ያለው። እና ያን ደግሞ የምትመለከተው ለምሳሌ አብረውት የትግል አጋር የነበሩ ለምሳሌ የቀድሞ ብአዴን የሚባሉት አሁን የአማራ ብልጽግና የሚባሉት ሰዎች ለምሳሌ ልክ የዚህ አይነት ተረት ነበር ወደሚፈልገው ዓላማ ነው ለምሳሌ ይዟቸው የመጣው፣ ነዳቸው እሱ ወደሚፈልገው እና እነሱም ዶክተር አብይ አማካኝነት ለውጥ ይመጣል ብለው በጣም ተስፋ አድርገው ይከተሉት ነበር፣ አጀቡት። መጨረሻ ላይ ግን ተጠቀመባቸውና ቀስ በቀስ እያራገፈ እየጣላቸው አሁን በቃ ምንም ነገር ማድረግ የማይችሉ ደንበኛ አገልጋይ ልክ እንደ ባሪያ አድርጎ የውስጥ ባሪያ የውስጥ አገልጋይ አድርጎ ሽባ አድርጎ አስቀመጣቸው። ለምሳሌ የኢትዮጵያን ሕዝብ ደግሞ ስትመለከተው ኢትዮጵያ ኢትዮጵያ እያለ ደጋግሞ ይናገር ነበር ለምሳሌ እና የኢትዮጵያ ሕዝብ ደግሞ ኢትዮጵያዊነት ጎልቶ እንዲወጣለት ይፈልጋል። ስለ ፍትህ የኢትዮጵያ ሕዝብ ሁልጊዜ ይጮሃል። ፍትህ ይፈልጋል፣ ዲሞክራሲ ይፈልጋል፣ የኢኮኖሚ እድገት ይፈልጋል፣ መልካም አስተዳደር ይፈልጋል። እና ዶክተር አብይ ይህንን ነገር ደጋግሞ ደጋግሞ ይናገር ነበርና ይህንን እየተናገረ ኢትዮጵያን እየዘመረ ሁልጊዜ ኢትዮጵያ ኢትዮጵያ እያለ በቃ እንደ መዝሙር እየዘመረ የኢትዮጵያን ሕዝብ እያታለለ ይነዳው ነበር። ለምሳሌ ነዳው ነዳውና የሚፈልግበት ቦታ ሲደርስ ግን መጨረሻ ላይ ቀስ በቀስ ማለት ነው እውነተኛ ባህሪው እየወጣ ይህን እያራገፈው ነው ሄደው ማለት ነው አጠቃላይ። እና እየቆየ ስትመጣ የዶክተር አብይ ባህሪ ማንነቱ
ይቅርታ፣ የሚነሳ ጥያቄ ያለው እሱ ጋራ እንዴት መሰለህ፣ እሳቸው ይሄ ያልተገባ ባህሪ ወይ ደግሞ አንተና የአንተ ሀሳብ ተጋሪዎች ልካው እንደምታቀርቡት የሆነ ሳይሆን ያንን ነገር የምር ሊያሳይ የሚችል ለምሳሌ አንተ ከስንት ዓመት በኋላ ነው ወደ ኢትዮጵያ እንድትገባ የተደረገው። አንተና መሰሎች በውጭ ያላቸው የተቃዋሚ ኃይሎች እንዲገቡ አድርገዋል። በተቃዋሚ ኃይሎች ዙሪያ ላይ ያሉት ደግሞ በሚመጡ ተቋማዊ አሰራሮች ውስጥ አሁን የቅርቡ እንኳን የፓርላማውን ትተን አስቀድሞ በነበረው እንኳን ብናይ ቅድም መግቢያችን ላይ እየጠቀስነው አለ። በሱ ላይ specific የምንመጣው ነገር አለ። በሚቋቋሙ ኮሚሽኖች ውስጥ፣ በሚቋቋሙ ሀገራዊ ድርጅቶች ውስጥ የተቃዋሚ ፓርቲ አባላት ተገፉ የተባሉትን ኦነግንም በለው ግንቦት ሰባትንም በለው ወደ ሀገር ውስጥ እንዲገቡ፣ የተዘጉ ሚዲያዎች እንዲከፈቱ፣ የሀሳብ ነጻነት እንዲመጣ፣ ሁሉን አሳታፊ የሆኑ ውይይቶች እንዲሆን አንተ ቅድም ስትለው እየነበራቸው የሳቢ ምናልባት ላልተገባ ነገር አሁን መጣባቸውና እንደ ምሳሌ ይነገርባቸዋል እንጂ ሳርሳሩን እያሳዩ ገደል ሊከቱ ሳይሆን የምር ተያይዞ ወደ አንድ ነገር ለመድረስ አደገኛ መሻት ነበረ በውስጣቸው። ያንን ግን ሊተባበራቸው ሊያግዛቸው የሚችል ውጫዊም ሆነ ውስጣዊ አካል የለም። ያም ስለሆነ ነው ይሄ እንጂ ሆነው ወትሮስ ያነስ ነገር ባያደርጉ ማን ሊያስገድዳቸው?
አይ እኔ በዚህ አልስማማም። ለምን መሰለህ የማልስማማበት? የመጀመሪያው ነገር አንተ እንደምትለው ለምሳሌ አሁን ዶክተር አብይ እውነት ለምሳሌ አሁን የተጀመረው ለውጥ ገፍቶ ሂዶ ኢትዮጵያ እንድትለወጥ ማድረግ ፈልገው ቢሆን ኖሮ ይህን ነገር ከማድረግ የሚከለክላቸው ምንም ነገር አልነበረም። ሲጀመር ጀምሮ ያንን በደንብ አብራራለሁ እድል ከሰጠኝ እያንዳንዱ ይህን ማድረግ እንዴት እንደሚችሉ ማለት ነው በተግባር። ሲቀጥል አሁን የምትለውን ለምሳሌ አሁን ለውጥ ጠቅልለህ credit ኡን በሙሉ ለሳቸው ሰጣቸው። ለምሳሌ በውጭ ሀገር የነበሩ የተቃዋሚ ፓርቲዎች ወደ ኢትዮጵያ እንዲገቡ፣ የተዘጉ ሚዲያዎች እንዲቀጥሉ፣ ለምሳሌ የተቃዋሚ ፖለቲከኞች ለምሳሌ አሁን በዚህ በተለያዩ የመንግስታዊ መዋቅሮች ውስጥ እንዲገቡ ተደርጓል የምትለው ነገር ላይ credit ኡን ጠቅልለህ ለሳቸው ሰጣቸው። እኔ በዚህ አልስማማም። ያ ለምንድን ነው? ለምሳሌ አንዱ ማለት ነው የለውጡ ውጤት ነው። ለውጡን ደግሞ ያመጣው አጠቃላይ ማለት ነው ካየኸው የኢትዮጵያ ሕዝብ ነው። አንደኛ በአጭር ጊዜ የመጣ ለውጥም አይደለም፣ የዘመናት የትግል ውጤት ነው። አጠቃላይ ለምሳሌ አሁን ህወሓትን ለማሽቀንጠር የዘመናት የትግል ውጤት እንጂ ዝም ብሎ ግብታዊ ሆኖ በአንድ ዓመት ወይም በ6 ወራት እንቅስቃሴ ብቻ የመጣ ለውጥ አይደለም። ሲቀጥል ደግሞ አጠቃላይ ለምሳሌ አሁን ይሄ የኢትዮጵያ ሕዝብ ብዙ መስዋዕትነት ከፍሎ አሁን የመጨረሻው ላይ ለውጥ እንኳ ብንመጣ for example የመጨረሻዋ ማለት ነው ልክ የደወሎ አካባቢ የነበረችው በአማራ ክልልና በኦሮሚያ ክልል የተደረጉት የትግል እንቅስቃሴዎች ህዝባዊ አመጾች ናቸው። አሁን እነሱን አይተህ ከሆነ ለምሳሌ መጀመሪያ አካባቢ ኦሮሚያ ክልል ለምሳሌ የአዲስ አበባና የኦሮሚያ ክልል ካርታ ተያይዞ ተሰርቷል በሚለው ነገር ላይ አዲስ አበባ ወደ ኦሮሚያ ተስፋፍታ ኦሮሚያን ልትውጥ ነው ምናምን ነገር የሚል ወሬ ተወራና በዛ ኦሮሚያ አካባቢ ለምሳሌ ሰላማዊ ሰልፍና ህዝባዊ ተቃውሞ ምናምን ነገር ለምሳሌ ይደረግ ነበርና ታስታውስ ከነበረ ያኔ አቶ አባይ ፀሐዬ ወጥቶ በጣም ይደነፋ ነበረ እና ልክ እናስገባቸዋለን፣ እናስተነፍሳቸዋለን፣ በቁጥጥር ስር እናውላቸዋለን፣ እርምጃ እንወስዳለን እያለ በጣም ይደነፋ ነበር። ደግሞም እንደደነፋውም ማድረግ ጀምረው ነበረ፣ እያደረጉትም ነበር እና ኦሮሚያ ክልል የነበረው ለምሳሌ አመፅ almost እየተቆጣጠሩት ነበረ። ግን ያኔ ምን ተከተለ? አማራ ክልል ለምሳሌ አሁን ጎንደር ከተማ ላይ ልክ ህዝባዊ አመፅ ተቀሰቀሰና የሚፈሰው የኦሮሚያ ክልል የኦሮሚያ ወጣቶች ደም የኛም ደም ነው እና እኛም ከኦሮሚያ ክልል ወጣቶች ጎን እንቆማለን የሚል መፈክር ይዘው ጎንደር ላይ ጀመሩት። ለምሳሌ ህዝባዊ አመፁ ማለት ነው። ከዛ ልክ ከጎንደር ቀጥሎ ወዲያውን በሳምንቱ ባህር ዳር ላይ ቀጠለ። ከዛ ደግሞ within በዚያቹ ሳምንታት ውስጥ ለምሳሌ አሁን ደብረ ማርቆስ ላይም ቀጠለ በዚያው። ከዛ ሌሎች የአማራ አካባቢዎችም ይህ ልክ ይቀጥል ጀመርና finally የአማራ ክልልና የኦሮሚያ ክልል እንትን ተቀናጀና ኦሮሚያ ላይ ሊደመሰስ የነበረው አመጽ በዚያ በኩል ደግሞ በአማራ ክልል ደግሞ አመጹ እንደገና እንደ አዲስ ፈንድቶ ሲቀጥል ህወሓት ለመቆጣጠር ተቸገረ እና መቆጣጠር ከሚችለው በላይ ሆነበትና የሁለቱ መቀናጀት ወይ ደግሞ መናበብ፣ በተለይ ደግሞ የአማራ ክልል የህዝብ አመጽ ለኦሮሚያ ክልል ለነበረው የህዝብ አመጽ ድጋፍና አለኝታ ወንድማዊ ድጋፍ አሳይቶ ወጥቶ ሁለቱ መቀናጀቱ ህወሓት እንዳይቆጣጠረው አደረገው። በዚያውም ደግሞ የብአዴንና የኦህዴድ አመራሮች ደግሞ
ትክክል እኮ ነህ አንተ እንትን እንዳይልብን አሁን ያልከው ነገር ለታሪክ የተቀመጠ ሁላችንም የማንክደው ሀቅ ነው። ህዝባዊ አመጽ መኖሩ በተለይ በኦሮሚያና በአማራ እንዲሁም በደቡብ በተለያዩ አካባቢዎች የተነሱ አመጾች አሉ። አመጹን ተከትሎ የመጣ ለውጥ አለ። ያ ለውጥ ከውስጥም ከውጭ መሆኑ የጠቀመው ነገር አለ። የሰከነ transition የምንለው ነገር አለ አይደለ? ሽግግሩ እንደዛ እንዲሆን ረድቶታል። ከራሳቸው ሰዎች የወጡ ሰዎች መጡ። አብይና መሰሎች የሆኑ ሰዎች መጥተው ያንን ለውጥ የምንለውን ነገር ተረከቡ። እስከዚህ ድረስ ያለው ነገር የሚያሻማ አይደለም። እኔ እናንተንም እንትን መሰለህ ምን መሰለህ፣ ይሄኛውን መጣና ይህንን ለውጥ ከወሰዱ በኋላ በኃላፊነት እሳቸው መምራት ከጀመሩ በኋላ ይሄ ለውጥ የኔ ብቻ አይደለም፣ ይሄ ለውጥ እኔ ብቻ የሚይዘው ወደፊት የሚሄደው አይደለም፣ ይሄ ለውጥ አብረን ስንይዘው ነው የተሻለ የሚሆነው በሚል ቅድም ያልኩን ነገር ማለት ነው።
እኮ አሁን የሚያነሳው
ምናልባት የእሳቸው ይሁንታ ባይኖር ኖሮ የጊዜ ጉዳይ ነው ይሄንን ስል ማለት ነው። 2010 መጡ፣ 2011 2010 መጋቢት ላይ መጡ፣ 2011 ምናልባት አሁን ላይ ሊሆን ይችል ይሆናል። ይሄ ነገር የአንድ ቀን የሚሆን የአንድ ዓመትን ጊዜን አልቆጠበልንም ወይ የእሳቸው ይሁንታ መስጠት ወይ እሳቸውና መንግስታቸው በወቅቱ የነበሩ ሹማምንቶች ያን ይሁንታ መስጠታቸው ትግሉን አላሳጠረልን?
አይ እሱ ላይ እኔ አልስማማም ስልህ የነበረው ይሄ በራሱ አሁን የምትለው ነገር አንደኛ የለውጡ ውጤት ነው። ይሄ ለውጡ ሲመጣ ተከትሎ የሚመጡ እዚህ ቦታ ላይ ዶክተር አብይም ለምሳሌ በቦታው ላይ ተቀመጡ፣ አቶ ለማም ለምሳሌ ተቀመጡ፣ ወይም አቶ ገዱም ተቀመጡ፣ ወይም ነፍሳቸውን ይማርና ዶክተር አምባቸውም ተቀመጡ፣ ምንም ለውጥ አያመጣም። ምክንያቱም ለውጡን ተከትሎ የሚመጣ የለውጡ አካል ነው። ምክንያቱም ምንድን ነው የምታደርገው አሁን ህወሓትን አሽቀንጥረህ ስትጥለው ህወሓት ዘግቶት የነበረውን በር already ከፍቼዋለሁ ስትል አንዱ የምታደርገው ምንድነው? በተከፈተው በሩ ሲከፈት መግባት ያለባቸው ኃይሎች አሉ። ለምሳሌ እዚህ ጋር ተቆልፎባቸው ያሉ ሰዎች ልክ ቁልፉ ከተከፈተ የተቆለፈባቸው ሰዎች ይወጣሉ ማለት ነው። ስለዚህ በሩ ተዘግቶበት የነበረው ነገር በሙሉ በሩ ከተከፈተ ይመጣል። አንዱ በተቃውሞ እንቅስቃሴ ያደርጉ የነበሩ በውጭ ሀገርም ሆነ በበረሃም የነበሩ ካሉ አጠቃላይ የነሱ መግባት ነው አንዱ ማለት ነው ካየኸው። ሲቀጥል ደግሞ ሚዲያው ነው ለምሳሌ ማለት ነው። ራሱ ሚዲያው already በሩ ሲከፈት መንቀሳቀስ ነበረበት። የታሰሩ የፖለቲካ እስረኞች በሩ ከተከፈተ already መውጣት ነበረባቸው እና የለውጡ ሂደት ነው እንጂ የዶክተር አብይ በግላቸው ያመጡት ወይም የእሳቸው ስብዕና ወይም እሳቸው ለውጡን ስለፈለጉት የመጣ አይደለም። ይሄ ራሱ ለውጡ ያመጣው ነገር ነው። አንድ ሲቀጥል ዶክተር አብይም መጀመሪያ አካባቢ ለምሳሌ አሁን ልክ ለውጡን ተከትሎ ይሄ ነገር እንደሚያደርጉ ለምሳሌ አሁን ኢትዮጵያን እንደሚለውጧት፣ ዲሞክራሲ እንደሚያመጡ፣ ሚዲያ ነፃ እንደሚሆን ይናገሩ በነበረበት ጊዜ ተቀባይነታቸውን ለምሳሌ አሁን አጠቃላይ ወደ ህዝቡ ዘንድ አስርጾ ወንበራቸውን መደላድሉን ለማመቻቸት ለመደልደልና በደንብ ስር ሰዶ እንዲይዝና ረግጠው እስከሚይዙ ድረስ ነው እንጂ ያን ያደርጉት የነበረው አሁን እንደምንለው ለምሳሌ አሁን ሚዲያው ተከፈተ ማለት አንችልም። ለምሳሌ ያን የማንችለው ለምሳሌ አሁን ጋዜጠኞች ተመልሰው መታሰር ጀምሩ። አሁንም ያላግባብ ለምሳሌ አሁን ታምራት ነገራ እንግዲህ አሁን በእብሪት ነው የታሰረው። ለምሳሌ አሁን ምንም ምክንያት የለም፣ ህጋዊ ክስም አልቀረበበትም። የእስሩ ሂደት ከሆነ ሁሉ ነገር ህገ ወጥ ነው። ለምሳሌ የነበረው የአዲስ አበባ ፖሊስ አሰረው፣ ልክ እንደ ተውሶ ዕቃ ለኦሮሚያ ፖሊስ አዛውሮ ሰጡት። ኦሮሚያ ፖሊስ ፍርድ ቤት አቀረበው። ከዚያ መልሰው ደግሞ ፍርድ ቤት ደግሞ ክሳችንን ዘግተናል፣ ፋይላችንን ዘግተናል፣ ምርመራችንን ጨርሰናል አሉ። ፍቱት ሲባሉ ደግሞ የአስቸኳይ ጊዜ አዋጁ ኮማንድ ፖስት ይፈልገዋል ተባለና ወደ ኮማንድ ፖስቱ ተዛወረ። የአስቸኳይ ጊዜ አዋጁ ለምሳሌ ደግሞ ሲነሳ ደግሞ already ኮማንድ ፖስቱ ስራውን ሲያቆም ያሰራቸው በሙሉ ሲፈቱ መልሶ ኦሮሚያ ክልል እኔ ፈልገዋለሁ እንደገና ብሎ ደግሞ ወሰደው። ደግሞ እንደ አዲስ ፍርድ ቤት አቅርበውት ፋይላችንን ዘግተናል፣ ምርመራችንን አጠናቀናል ብለው already የተናገረው የኦሮሚያ ፖሊስ ነው። ግን ኮማንድ ፖስቱ ከተነሳ በኋላ እንደ አዲስ ምርመራ ደግሞ ከፍተው ደግሞ ፍርድ ቤት ደግሞ አቀረቡት እና አሁን የምታየው የጋዜጠኞች መታሰር፣ አፈና፣ የፖለቲካ ፓርቲ አባላት ለምሳሌ አሁን ደግሞ እስር ቀጥሏል። አሁን ሩቅ አንሂድ። በዚህ ሳምንት ለምሳሌ አሁን የአድዋ ድልንና የካራማራ ድልን ተመልክቶ ለምሳሌ አሁን የታሰሩት 30 ምናምን የሚሆኑ ለምሳሌ የባልደራስ አባላት ምን ስላደረጉ ነው? ምን አደረጉ? ለምሳሌ አሁን የተሰራ ወንጀል አለ? ምን ወንጀል ተሰራ? የተሰራ ወንጀል የለም። ወንጀል ሳይኖር ደግሞ ወንጀለኛ አይኖርም። ወንጀለኛ አለ ለማለት መጀመሪያ ወንጀል መኖር አለበት። ቅድም ስታስተዋውቀኝ የህግ ባለሙያ ነው ብለህ ነበር አይደል? አዎ እኔ የህግ ባለሙያ ነኝ። የከፍተኛ ፍርድ ቤት ዳኛ ሆኜ ሰርቻለሁ ለምሳሌ። እና አንድ ሰው በወንጀል ከመከሰሱ በፊት መጀመሪያ የተሰራ ወንጀል መኖር አለበት። ወንጀል ሳይኖር ግን ወንጀለኛም አይኖርም። ስለዚህ ወስደው ዝም ብሎ በግፍ ወስደው ዝም ብሎ አጎሯቸው፣ አሰሯቸው። ተመልከተው። ስለዚህ አሁንም በዶክተር አብይ አስተዳደርም ቢሆን ዶክተር አብይን ለምሳሌ የሚቃወሙ ጠንካራ እንቅስቃሴ የሚያደርጉና በደንብ challenge የሚያደርጉ የሚፈትኑ የፖለቲካ ፓርቲ ሰዎች መታሰራቸው እንደቀጠለ ነው። አሁንም ተመልከተው፣ በአፈሳ ነው እየቀጠለ ያለው። ደግሞ የሚያሳዝንህ ነገር አሁን ያለው ለምሳሌ አሁን ይሄ አፈሳ ከድሮው የከፋ መሆኑን ተመልከተው። የድሮው ስርዓት በህወሓት ጊዜ የነበረው አጠቃላይ ህወሓትን የሚቃወሙ ኃይሎችን ተቃዋሚዎችን በጅምላ የማሰር ነው የነበረው። የአሁኑ ግን ዘርን ለይቶ ዘርን ትኩረት ያደረገ ያነጣጠረ ነው። ለምሳሌ አሁን ኦሮሚያ ክልል አካባቢ የኦሮሞ ብሔርተኞች ዶክተር አብይንም ወይዘሮ አዳነች አቤቤንም ለምሳሌ ይቃወሟቸዋል፣ ይሰድቧቸዋል፣ ለምሳሌ ብዙ ነገር አድርጓቸዋል አይደለ? ግን አንድም ቦታ ለምሳሌ አሁን ዶክተር አብይም ሆነ ወይዘሮ አዳነች ተሳደብና ወይ ደግሞ ተቃውሞ ወጣብን በሚል ከኦሮሚያ ክልል አካባቢ ደግሞ የኦሮሞ ብሔርተኞችን ሲያስሩ አይደለም እንደው ሲገስጹ እንኳን አይተን አናውቅም። ከዚህ በተቃራኒው ግን ለምሳሌ የአማራ ክልል ተወላጆች ከሆኑ ወይም ደግሞ ለምሳሌ የደቡብ ኢትዮጵያ ለምሳሌ ተወላጆች ከሆኑ ትንሽ እንኳን ተንፈስ ካሉ በእነሱ ላይ ለምሳሌ አሁን የጅምላ አፈሳ ይካሄዳል። እና የአሁኑ ከህወሓት የሚለየው ህወሓት አጠቃላይ ህወሓትን የሚቃወመውን ኃይል ሁሉንም ሰብስባ ለምሳሌ እርምጃ ስትወስድ፣ እነዚህኞቹ ግን ዘርን መሰረት ያደረገና አንድ ዘር ላይ ትኩረት ያደረገ እስራትና አፈሳ እርምጃ ነው ደግሞ እየወሰዱ ያሉት በአሁኑ ማለት ነው። እና ካየኸው ለውጥ
በሌላው በኩል እዚህ ጋር እንትን ልበልህና አሁን እንዳልከው ነው። በአንድ በኩል የአንተ አይነቱ አስተያየቶች አሉ። ቀድሞ ነገሩ እንደዛው ዘርን የለየ ትንኮሳ፣ ዘርን የለየ ማንጓጠጥ፣ ዘርን የለየ ስድብ፣ ዘርን የለየ ያልተገባ ነገር መዳረጉም ጭምርም አለ የሚል በሌላ ወገን ደግሞ አለ። ለምሳሌ የሆነን ዘርን ለይቶ የሆነን ብሔርን ለይቶ በአደባባይ ላይ የማንቋሸሽ፣ በአደባባይ ላይ የመስደብ፣ አሁን ለምሳሌ ከአድዋ ጋር ተያይዞ ማለት ነው እየቀረበ ያለው ትችት፣ እየቀረበ ያለው ነቀፌታ እሱም ጭምር ነው። ልክ አሁን ዘር ተለይቶ የማሰሩ፣ ዘር ተለይቶ የማጥቃት ሁኔታ በመንግስት ስርዓት ውስጥ አለ እንደሚባለው ሁሉ ደግሞ ዘር ተለይቶም ያን የማድረግ ነገር አለ ይባላል።
አለ፣ ተደርጓል። ማስረጃ ታቀርብልኛለህ? ካለው እቀበላለሁ። ግን ለምሳሌ የትኛውን ዘር ለይቶ ማንን ለምሳሌ ማን ነው ማን ላይ ለምሳሌ የትኛውን ዘር በተመለከተ የተደረገ ምን አለ? ሁሉም ለምሳሌ አሁን አድዋ ላይ ሆነ ካራማራ ላይ የነበሩት ፕሮግራሞች በቪዲዮ ለምሳሌ አሁን ሁሉም የተለያየ ወገን ቀርጾ በዩቲዩብ ላይ ለምሳሌ ይሰራጩ ነበርና እስኪ የትኛው ዘር ነው በማንነቴ የዘር ለምሳሌ አሁን ስድብ፣ ማንጓጠጥ ወይም ደግሞ የዘር ጥቃት ተፈጸመብኝ ብሎ ያወጣ አካል አለ? የትኛው ነው? እስኪ ለምሳሌ የቀረበ አለ? አይተሃል አንተ? ንገረኝ እስኪ ልጠይቅህ። አይተሃል? ያየኸው ነገር አለ?
እኔ በበዓሉ ላይ ተሳትፌያለሁ። ይሄ በተባለው ክስ ልክ አላየሁም። መንግስት ግን ክሱንም ሲያቀርብ የመንግስትም ደጋፊ ነንም የሚሉ፣ በዚህም ጉዳይ ላይ ተቆርቋሪ ነን አቤትም የሚሉ ይህንን እያሉ ነው ያሉት። ልክ አሁን አንተ እንደምትለው ሁሉ በተቃራኒውም እንዲባላል ልፈልጌ ነው።
No፣ ግን አለ ወይ ነው የምልህ። ለምሳሌ ይቅረባ ታዲያ መንግስት ለምሳሌ አሁን ይሄን ካለ ሚዲያ አለው፣ ለምሳሌ ቴሌቪዥን አለው። Okay፣ የትኛው ዘር ያነጣጠረ ለምሳሌ እነማን ናቸው? ማን ላይ ለምሳሌ የትኛው ዘር ኦሮሞን ነው ወይስ ማንን ነው? ለምሳሌ አሁን ለይቶ የማንጓጠጥ ለምሳሌ የመስደብ የማዋረድ ነገር ተደርጓል ወይ ነው ካለ ያቅርብልና ነው ታዲያ እንፍረድ። እኛም እኮ እንደዚያ ከሆነ እኮ ለምሳሌ አሁን በዶክተር አብይ ላይ የምናቀርበውን ክስ ልናነሳ እንችላለን እኮ። ታዲያ እኛም ዶክተር አብይን እኮ የምንከሳቸው ያለ አግባብ ነው ማለት ነው። እንደዚያ ከሆነ አሁን እኮ እኛ ዶክተር አብይ አጥፍተዋል እያለን ነው የምንከሳቸው። ስለዚህ አንተ የምትለው ተደርጎ ከሆነማ
ባለስልጣናቶቹ በሰሩት ስራና ባሉበት የስልጣን ኃላፊነት ላይ ባሳዩት ያልተገባ ተግባር ወይም መወጣት ያለባቸው ኃላፊነት አለመወጣታቸውን አስመልክቶ የተሰማ የተቃውሞ ድምጽ፣ የተሰማ ቅሬታ አይደለም። አንድም እሱም እንኳን ቢሆን ቦታዋን ይዋጀም አይደለም። ሌላው እንኳን በሰሩት ስራ ወይ በኃላፊነታቸው ደረጃ መባል ሲገባ አልፎ ተርፎ ማንነታቸውን መሰረት ያደረገ ማንጓጠጥ፣ ስድብ መሰል ነገር ነው ቀረበ የሚሉት እነዛ ወገኖች።
የለም፣ አሁን የሚሉት አትበለኝ። ይሄ ካልክ አሉባልታ ነው። እኔ ባሉባልታ አላምንም። የተጨበጠ በማስረጃ የተደገፈ የቀረበ ነገር አለ ወይ ነው። አሁን ልብ አድርግ። መጀመሪያ ዶክተር አብይን ለምሳሌ አሁን ማለት ነው መተቸት even እስከ መስደብ ሊደርስ ይችላል። ማለት ስድብ ትክክል ነው ያልኩኝ አይደለም። ፖለቲካችን በጨዋነት እንዲመራ እፈልጋለሁ። ስለዚህ ማንኛውም ለምሳሌ የሀሳብ ልዩነት ያለው ወይ ደግሞ ተቃውሞ ያለው ሰው ልዩነቱን በጨዋነት በጨዋ ቋንቋ በመጠቀም ነው። ለምሳሌ ዶክተር አብይን ቢሆን ለምሳሌ አሁን መተቸት ካለበት ያለበትና ስድቡ ትክክል ነው ያልኩኝ አይደለም። ግን ለምሳሌ አሁን አፍላፊ ለምሳሌ የወጣ ለምሳሌ አሁን ከዚህ ከጥሩ ከጨዋነት ባህሪ ያፈነገጠ ነገር እንኳ ኑሮ ዶክተር አብይን እንኳን ለምሳሌ የተሳደበ ሰው ቢኖር ወይም ደግሞ ወይዘሮ አዳነች አቤቤን ለምሳሌ የተሳደበ ሰው ቢኖር ያ ለምንድን ነው ከዶክተር አብይና ከወይዘሮ አዳነች አቤቤ የመጡበት ዘር ጋር የሚገናኙ? ለምንድን ነው? እነሱ እኮ ራሳቸው በእነሱ ጥፋት እነሱ በሰሩት ድክመት ምክንያት የሚመጣባቸውን ትችት ለመሸፈን ነው ሩጠው አዳነች አቤቤ ተተቸች፣ የኦሮሞ ሕዝብ ተተቸ፣ አብይ አህመድ ተተቸ፣ የኦሮሞ ሕዝብ ተተቸ ብለው የሚያሉ። ለምንድን ነው ወደዛ የሚደበቁት? እየተቸ ነው ያለነው አብይ አህመድን በራሱ በሰውነቱ በማንነቱ በሰራው ነገር ነው። እዚህ ጋር ተመልከተው፣ ኦሮሞ ስለሆነ አይደለም። እንደውም በጣም ግልጽ ማድረግ ያለብን ትችቱ ውስጥ አይተህ ከሆነ እኮ የአብይ አህመድ ለምሳሌ የሚመራው መንግስት አካል ሆነው ለአብይ አህመድ ለምሳሌ ይሄ አጎብዳጅ ናቸው። እንደውም የአማራን ሕዝብ በቅኝ ግዛት አስሮ አብይ እንዲይዘው እነሱ መደላድል ሆነውታል የሚባሉ እኮ ከአማራ ለምሳሌ አሁን ክልል የመጡ አብይ አህመድ በሚመራው መንግስት ውስጥ ያሉ ባለስልጣኖችም እኮ እኩል ወይም ከዚያ በላይ ይሰደባሉ። አይተህ ከሆነ በሙሉ ማለት ነው። ለምሳሌ ሁሉንም መጥቀስ እንችላለን እዚያ ውስጥ ማለት ነው። አጠቃላይ የአማራ ክልል ባለስልጣኖችም እኩል ነው የሚሰደቡት። ስለዚህ የአማራ ክልል ባለስልጣኖች ለምሳሌ አመራሮች ሲሰደቡ እነሱ ላይ ብቻ ይቆማል። አልፎ ሂዶ ያ ለምሳሌ የአንዱ የአማራ ክልል ባለስልጣን ለምሳሌ እንውሰድ። ለምሳሌ አሁን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር አለ። ስለዚህ ለምሳሌ አሁን ብዙ አማራዎች አገኘሁ ተሻገርን ይሰድቡታል። ግን አገኘሁ ተሻገርን የሚሰድቡት በሰውየው፣ በስብዕናው፣ በስራው፣ በማንነቱ፣ ባደረገው ነገር ነው ምሳሌ የሚሰድቡት። ግን ያ ተያይዞ አልፎ አገኘሁ ተሻገር ወደ መጣበት ህዝብ ወይም ክልል አይሄድም። እንደዛ ከሆነ ለምንድን ነው አብይ አህመድስ በሰራው ስራ፣ በድርጊቱ፣ በራሱ በሰውየው ስብዕና ሲተችም ሆነ ሲሰደብ አልፎ ከአብይ አህመድ ሆኖ ወደ ኦሮሞ ህዝብ የሚሄዱ ለምንድን ነው? ለምንድን ነው የኦሮሞ ህዝብ መደበቂያ የሚሆነው ነው? አሁን አይተህ ከሆነ እንዳልኩት ስድቡን አልደግፍም፣ ግን ትችቱና ነቀፌታው አብይም ሆነ አዳነች በሰሩት በራሳቸው በስራቸው በሰዎቹ ማለት ነው፣ በእነሱ በስምናቸው የሚመጣ ትችት ነው። ያ ግን ከዚህ አልፎ ከኦሮሞ ህዝብ ጋር በፍጹም ሊገናኝ አይገባውም። የኦሮሞ ህዝብ እኮ አንድ የኢትዮጵያ ህዝብ አካል ነው። የኦሮሞ ህዝብ ማለት ነው። የአድዋ ድልን ስናነሳ ለአድዋ ድል መገኘት ለምሳሌ አሁን መስዋዕትነት ከከፈሉ የኢትዮጵያ ማህበረሰቦች ውስጥ አንዱ የኦሮሞ ህዝብ ነው። ተመልከተው እዚህ ጋር ማለት ነው። አሁን ብዙ ጀግኖችን መጥቀስ እንችላለን። ለምሳሌ አሁን ከኦሮሞ ክልል የኦሮሞ ሰራዊትን እየመሩ አድዋ ላይ ዘምተው ከአጼ ምኒልክ ጎን ሆነው ከባድ መስዋዕትነት ከፍለው ኢትዮጵያን ለዚህ ያበቁ ብዙ የኦሮሞ የጦር መሪዎች፣ ብዙ የኦሮሞ አስተዳዳሪዎች፣ ብዙ የኦሮሞ ጀግኖች አሉ። ስለዚህ ይሄ የአድዋ ድል ለምሳሌ አሁን የአማራ ብቻ ሊሆንም አይችልም፣ የኦሮሞ ብቻ ሊሆንም አይችልም፣ ወይም የጉራጌ ብቻ ሊሆንም አይችልም፣ የማንም ሊሆን አይችልም። የመላው ኢትዮጵያ ህዝብ የጋራ ድል ነው። አጼ ምኒልክ ጥሪውን ሲያቀርቡ ያልሄደ ያልዘመተ የኢትዮጵያዊ ማህበረሰብ አልነበረም፣ አጠቃላይ ማለት ነው። ድሉ የጋራ ድል ነው። ስለዚህ አድዋ ድል ላይ የነበረው አንድን ብሔር ለምሳሌ ከፍ የሚያደርግ ነገር በፍጹም አላየሁም። አንድን ብሔር ለምሳሌ ዝቅ የሚያደርግ ደግሞ የሚያንቋሽሽ ነገር አልነበረም። ስለዚህ የሌለ ነገር ነው እየጠቀሱ ያሉት። ለምሳሌ ዶክተር አብይ ሰውየው በራሱ በስራው በሚያደርገው ድርጊት ምክንያት የሚመጣበትን ነቀፌታ ያንን ነገር ሽፋን ለመስጠት ሩጦ ሂዶ የኦሮሞ ህዝብን መደበቂያ ያደርገዋል። ይሄ ማለት ነው። ይሄ በጣም ሰውየው እኮ በስራው ስለሚያፍር ነው። ይሄ ነገር ትክክል አይደለም። እኔ የማምነው መሪዎቻችን ፖለቲከኞች የሚደርስባቸው ነቀፌታ ሰዎቹ ራሳቸው በሚፈጽሙት በድርጊታቸው ምክንያት የሚመጣ ነቀፌታ ነው። ያ ነቀፌታም እዚያው ሰዎቹ ላይ ብቻ ነው መቆም ያለበት እንጂ ከዚህ ተያይዞ አልፎ ወደ መጡበት ማህበረሰብ ላይ መሄድም መያያዝም የለበትም። አድዋ ድል ላይም ቢሆን አንድም የትኛውንም ብሔር በተመለከተ ተለይቶ የተደረገ ነቀፌታም ሆነ ማንጓጠጥም ሆነ ዘለፋ አልነበረም። አለ የሚል ወገን ካለ ግን ያቅርበውና እንየው።
እሳቸው ከመጡ በኋላ አንደኛው ተስፋ ይደረግበት የነበረው የፍትህ ስርዓቱን በተመለከተ ነው። የፍትህ ስርዓቱን አስመልክቶ ቅድም እንደማሳያ ለውጥ ካል መልሶ ጋዜጠኞች የመታሰር ሁኔታ፣ መልሶ አደባባይ ላይ ወጥተው ባህልን በማክበርና ባላቸው የፖለቲካ አመለካከትም ለእስር ሰዎችም እየተዳረጉ ነው። የፖለቲካ ለንጽጽር ያቀረብከው ማለት ነው። ከዚህ ነገር ከፍትህ ስርዓቱ ጋር ተያይዞ ያው ከህጉም ካለ እንትን ተነስቼ ነው። የሚኒስትሮች ምክር ቤት ባለፈውን ሰብስበው ሚኒስትሮችን ጋር በነበራቸው ውይይት ላይ ከፍትህ ስርዓት ጋር ተያይዞ ገና ምንም አልጀመርነውም ይህንን የሚሉት ክብርት መዓዛን ቁጭ አድርገው ነው። እንግዲህ እሳቸው የህግ background ያላቸው በጣም እናመሰግናቸው የተከበሩም ጭምር ናቸው እና እሳቸው የሚመሩት እንግዲህ ጠቅላይ ፍርድ ቤት ፕሬዝዳንትም ጭምር ናቸው። እሳቸው ባሉበት ነው የፍትህ ስርዓቱ ገና ምንም አልተጀመርንም፣ እንደ ልባችን የምናወራበት አይደለም ብለው ምናልባት ያንን ሲተቹ እኔ በወቅቱም ብየዋለሁ ከሆነ ሰው ጋር ፕሮግራም ስሰራ አንድ የተቃዋሚ ፓርቲ መሪ ያንን የሚል ነው የመሰለኝ እንጂ የሀገሪቱ ጠቅላይ ሚኒስትር እሳቸው በሚኒስትርነት የሚመሩት መስሪያ ቤትን እየወቀሱም ጭምርም አይመስለኝም ነበር። እና እንዲህ ሲያደርጉ አንድም በእንዲህ መልኩ ልክ አሁን እኔ ባልኩ አረዳድ የሚወስዱላቸው ሰዎች አለ። በሌላ መልኩ ደግሞ ቅድም ካልኩ ጋር ማለት ነው እውነትም እኚህ ሰው ሀቀኛ መሪ ናቸው ወይ? ችግሮቻቸውን እንዲህ በአደባባይ ላይ የሚገልጹ፣ በሚሰሩት በሚያስተዳድሩት መስሪያ ቤት ላይና በሾማቸው ሰዎች ላይ ችግሮቻቸውን የሚናገሩ፣ ይሄ ነገርም ምንም አልሰራንም ነው ያሉት። ምንም በቃ እንደ ልብ የምናወራበት ነገር ቢኖር የፍትህ ስርዓታችን ነው ሲሉ ነው የተደመጡት። እሳቸው የተቀመጠ አለ በመንግስት ቲቪ የተላለፉ ፕሮግራም ጭምር ነው ይሄንን ነገር በዚህ ደረጃ መናገራቸው የሆነ ሀቀኝነታቸውን የሚያሳይ ያ ነገር እንዲያድግ ያላቸው መሻት ጭምር ነው እንጂ ማድበስበስ አይችሉም ነበረ። ልክ ባለፈው ስርዓት እንደነበረው የኢኮኖሚ እድገታችን በሁለት digit አደገ እንደሚባለው የፍትህ ስርዓታችንም ሆነ የሀገራችን የፖለቲካ system ም በእንዲህ በላቀ ሁኔታ ከሰለጠኑ ሀገራት ተርታ ልንገባ አንድ አመት ቀረን 2 አመት ቀረንስ ማለት አይችሉም ነበር።
በነገራችን ላይ ተመልከተው፣ አሁን ብዙ ሰው ሿሿ የሚሰራው ያው የአራዳ ልጆች አብይ አህመድ ሿሿ ሰራን ስለሚሉ ነው። ብዙ ሰው ሿሿ የሚሰራው እንዲህ አይነቱን ነገር እያየና እየሰማ ነው። ይሄ ግን የአምባገነኖችን ባህሪ ጠንቅቆ አለመገንዘብ ወይ ደግሞ አለመረዳትም ጭምር ይመስለኛል። አንዳንድ ጊዜ ራሳቸውን ለምሳሌ አብይ የኢትዮጵያን ሕዝብ መልሰው ምንድን ነው ይሄ memory ው እንትኑ short memory ነው ምናምን ነገር ወዲያውኑ ይረሳል አንድ ነገር የሚል ነገር እንትን ይሉ ነበርና አንድ ምሳሌ ልስጥህ። ከአብይ አህመድ የበለጠ የሚመሩት መንግስት ለምሳሌ ይተቹ የነበረ አቶ መለስ ዜናዊን ለምሳሌ መውሰድ እንችላለን። አቶ መለስ ዜናዊ ደጋግሞ ለምሳሌ ምን ያደርጉ ነበር መሰለህ? አንደኛ ፓርላማ ላይም እየወጡ በሚዲያም ላይ ደጋግሞ ለምሳሌ አሁን የኢትዮጵያ ትልቁ ችግር ለምሳሌ ሙስና ነው፣ ሙስና ዘረፋ ነው እና ኢትዮጵያን ያስቸግራት እና ይህን መንግስት ለምሳሌ አሁን ያስቸግረው ትልቁ በሽታ ሙስና ነው። ሙስናን ከስሩ ቆርጠን ካልጣልነው ወደፊት አንድ እርምጃ መራመድ አንችልም እያሉ ደጋግሞ ይናገሩ ነበር፣ ሙስናን እያወገዙ። ግን በተግባር ግን ሙስናን በማስፋፋት መለስ ዜናዊ የሚያክለው መሪ አልነበረም በዓለም ላይ። ሆን ብሎ ነበር የሚያስፋፋው። የሚሾማቸው ሰዎች ሙስና ውስጥ እንዲገቡ በደንብ አድርጎ ብሩን ያመቻችላቸው ነበር። ለምንድን ነው መሰለህ? አንደኛ ሙስና ውስጥ ሲገቡ ማለት ነው ሰዎቹ ራሳቸው ከዚያ በኋላ already የራሳቸውን በራሳቸው ስለሚያስሩ ፍጹም ታማኝና ለስርዓቱ አገልጋይ ነው የሚሆኑት። እናፈነግጣለን ካሉ ደግሞ ያኛው ወጥቶ ማሰሪያ መንገድ ነበር የሚሆነው። ለምሳሌ ሲቀጥል ደግሞ አንድ ጊዜ የራሳቸውን የሚመሩትን ድርጅት ኢህአዴግን ማለት ነው፣ ኢህአዴግ ከነ እንጥሉ በስብሷል፣ ጥልቅ ተሃድሶ ያስፈልገዋል፣ የበሰበሰ ድርጅት ነው አሉ። ራሳቸው የሚመሩትን ድርጅት ነው ተመልከተው። ግን ይሄ ሁሉ ውሸት ነበረ። ተመልከተው። ሙስናን እያወገዙት ግን ሙስናን ግን እየተዋጉት አልነበረም። ሆን ብሎ ያስፋፉት ነበረ ማለት ነው። ተመልከተው። እንደዚህ አይነት ነገሮች ህዝብ የሚፈልጋቸውን ነገሮች አልፎ አልፎ ትወጣና በአደባባይ ትናገርና ታስተነፍሳለህ። አሁን አንተ እንደምትለው አይ ይሄ ነገር ማለትማ በቃ የፍትህ ስርዓቱ የኢትዮጵያ ህዝብ የተማረረበት ነገር ነው። ስለዚህ አብይ አህመድ ወጥቶ የፍትህ ስርዓቱ ድክመቱን ተናገረ፣ ለውጥ ሊመጣ ነው ብሎ ትላለህ አይደለ? ይቺ ደግሞ ለአንድ ዓመት ለሁለት ዓመት ማዘናጊያ ሆና ትቆያለች። ከዛ ደግሞ በኋላ ደግሞ ሌላ አዲስ ነጠላ ዘፈን ደግሞ ይዞ ይመጣል አብይ አህመድ እንጂ ካልከው የፍትህ ስርዓቱ አጠቃላይ ችግር አለበት፣ መሻሻል ያለበት የፍትህ ስርዓቱ ነው፣ እዚህ ላይ መስራት አለብን ካሉ አብይ አህመድ በፍትህ ስርዓቱ ላይ እንዳይሰራ ታዲያ ማን ነው እጁን ያሰረው? አንደኛ ተመልከት፣ አሁን የፍትህ ስርዓቱ ሲባል በነገራችን ላይ እንዳንሸወድ ግልጽ ማድረግ ያለብን ፍርድ ቤት ብቻ አይደለም። የፍትህ ስርዓት ሲባል ፍርድ ቤት አለ፣ ፍትህ ሚኒስቴሩ ደግሞ የአቃቤ ህግ ተቋም አለ። ከስር ጀምሮ እስከ ላይ ድረስ አጠቃላይ ጠቅላይ አቃቤ ህግ የሚባለው ተቋሙ ማለት ነው። ምክንያቱም ከፖሊስ ለምሳሌ ክስን ተቀብሎ ፋይልን ለምሳሌ መርምሮና አደራጅቶ ማስረጃ ሰድሮ ክስ አዘጋጅቶ ወደ ፍርድ ቤት የሚያቀርበው አቃቤ ህግ ተቋም ነው። ሲቀጥል ፖሊስ አለ። ፖሊስ ደግሞ ምርመራ የሚያደርገው የሚያጣራው አጠቃላይ ፖሊስ ነው። ተመልከት እዚህ ጋር። ከዚህ ጋር ተያይዞ ደግሞ አብሮ የሚመጡት ለምሳሌ ደህንነቱ አለ። አብሮ የፍትህ ስርዓቱ ራሱ አካል ነው። ምክንያቱም ደህንነቱ ራሱ ለምሳሌ ጣልቃ የሚገባበት ጊዜ ብዙ ጊዜ ስላለ ማለት ነው። ለምሳሌ ሌላው ሲቀጥል ደግሞ የመንግስት መስተዳድሮች ለምሳሌ የቀበሌና የክፍለ ከተማ መስተዳድሮች ለምሳሌ አሉ። አሁን አይተህ ከሆነ ከፍርድ ቤቱ በስተቀር እነዚህ የዘረዘርኋቸው ተቋሞች በሙሉ በህግ በአዋጅ ተጠሪነታቸው ለማን ነው ካልከው ለጠቅላይ ሚኒስትሩ ነው። ለምሳሌ ፖሊስ ብትል ተጠሪነቱ ለጠቅላይ ሚኒስትሩ ነው። አቃቢ ህግ ብትል ተጠሪነቱ ለጠቅላይ ሚኒስትሩ ነው። የደህንነት ተቋሙ ብትል ተጠሪነቱ ለጠቅላይ ሚኒስትሩ ነው። ሚሊሻና ጸጥታ የሚባለው ዘርፍ ተጠሪነቱ ለማን ነው? ለጠቅላይ ሚኒስትሩ ነው። ቀበሌ ክፍለ ከተማ ብትል ተጠሪነቱ ለማን ነው? ለጠቅላይ ሚኒስትሩ ነው። አጠቃላይ ፍርድ ቤት ብቻ ነው እንግዲህ ገለልተኛ ነው የሚባለው ከዚህ ካያቸው ማለት ነው በፍትህ ስርዓት ውስጥ። እነዚህ ተቋሞችን ዶክተር አብይ አህመድ ላሻሽል ካሉ ማሻሻል እንዳይችሉ ማን ከለከላቸው? ማን አገዳቸው? የማን ጎፈሬ ያበጠራሉ? ማሻሻል ከፈለጉ ግን አያሻሽሉትም። ተመልክተው እዚህ ጋር ነው ችግሩ። እና እኔ እምለው እንደነዚህ አይነት ንግግሮች ሊያታልሉንም ሆነ ሊሸውዱን አይገባም። ለእንደዚህ አይነት ንግግሮችም ተስፋ መስጠት የለብንም። ማየት ያለብን ጠቅላይ ሚኒስትሩ ወጥቶ ምን ይናገራል ሳይሆን ጠቅላይ ሚኒስትሩ ምን ይሰራል ነው ጥያቄ መሆን ያለበት። ጠቅላይ ሚኒስትሩ በ3 ዓመት ውስጥ የፍትህ ስርዓቱን ለማሻሻል ምን እርምጃ ወሰደ? ልብ አድርግ፣ የአንድ ጠቅላይ ሚኒስትር የስልጣን ዘመን 5 ዓመት ነው። ከ5 ዓመት ውስጥ እንግዲህ 3 ዓመት ማለት አብላጫው ዘመን ማለት ነው እዚህ ጋር ካየኸው። ስለዚህ አንድ ጠቅላይ ሚኒስትር በ3 ዓመት ጊዜ ውስጥ ምን ሰራ? ምን አደረገ? ለምሳሌ የፍትህ ስርዓቱ ህወሓት ኢትዮጵያን ይመራበት ከነበረው ጊዜ አሁን እስኪ ምን መሻሻል አሳየ? ምን ተደረገ? ለምሳሌ አሁን ፖሊስ ምን ለውጥ አመጣ? ለምሳሌ ካየነው አቃቢ ህግ ምን ለውጥ አመጣ? የቅድም የዘረዘርኩት ተቋማት አጠቃላይ ምን ለውጥ አመጡ? ምንም ምንም ነገር የለም። የትም ቦታ ሄደህ ተዘዋውረህ ይኸው ኢትዮጵያ በህወሓት ጊዜ ከነበረችው ለምሳሌ አጠቃላይ አስተዳደር ካወዳደርከው አሁን ያ የምታገኘው ብቸኛ ለውጥ ቢኖር የገዢዎች መለወጥ ነው። ድሮ ፈላጭ ቆራጭ የነበሩት ትግርኛ ተናጋሪ ፖለቲከኞች ነበሩ። አሁን ደግሞ ፈላጭ ቆራጭ ሆነው ያሉት ኦሮምኛ ተናጋሪ ፖለቲከኞች ናቸው። እዚህ ጋር ልብ አድርግን። አሁን አልፎ ሄጄ አንድን ህዝብ አልከስም፣ አንድን ህዝብ አልወነጅልም። እየተናገርኩ ያለሁት ድሮም ያልኩት ትግርኛ ተናጋሪ ፖለቲከኞች ነው ያልኩት እንጂ የትግራይ ህዝብ አይደለም። አሁንም የምናገረው ኦሮምኛ ተናጋሪ ፖለቲከኞች ነው የምለው አጠቃላይ እንጂ ከዛ አልፎ ለምሳሌ አሁን ሌላው አብዛኛው የኦሮሞ ህዝብ እንደ ህዝብ ይሄ ነው የሚባል የተለየ የምሳሌ የተደረገለት ሆነ ያገኘው ነገር የለም። ግን ከዚያ ህዝብ የወጡ ካድሬዎች፣ ፖለቲከኞች ግን እነሱ ፈላጭ ቆራጭ የሆኑበት ስርዓት ነው የመጣውና አሁን የምትመለከተው ለውጥ የምትለው አጠቃላይ ካየኸው የገዢ ለውጥ አለ፣ የስርዓት ለውጥ ግን የለም ነው የምልህ አጠቃላይ ያለው።
ጥሩ፣ እንግዲህ አጠቃላይ የፖለቲካ እይታችን ምን ይመስላል የሚለው እንደ መግቢያ ይህንን ካነሳ ነው ያነሳነው ርዕሰ ጉዳይ በጣም ጥልቅና ሰፊ ነው። ብዙ የሚያወያይ ነው። ብዙ የሚያከራክር ጭምር ነው። ግራና ቀኝ ሀሳቦች ይነሱበታል። ከአንተ የምታነሳቸውን ሀሳቦችን የሚጋሩ የበዙን ያህል ደግሞ በተቃራኒው ጎን ደግሞ ያው እኔ ሳነሳቸው የነበሩትን ሀሳቦች አንስቶ የሚሞግቱም ጭምር አለ። የዚህ ፕሮግራም ዋናው ዓላማ እንግዲህ መጠሪያውም ስሙ ስለ ኢትዮጵያ ስለ ሀገር እንደመሰኘቱ መጠን ስለ ሀገራችን ስለ ኢትዮጵያ እንዲህ ተነጋግረን መነገር ባለበት ልክ ተነጋግረን ግን ለሀገራችን መፍትሄ እንዲመጣ ከመሻትም ጭምር ነው። ይህም ፕሮግራም የሚከታተሉት እኔ አንተ ባነሳነው ርዕሰ ጉዳይ ላይ በስራ ቦታቸው፣ በመኖሪያ ቤታቸው፣ በተለያየ አካባቢ ሀሳቡን አንስተውበት እንዲወያዩ እንዲሁም የመፍትሄው አካልም ጭምር እንዲኮን ጭምር ነውና ይህ ፕሮግራም ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። እስካሁን ቆይታ እያደረግን ያለ ነው ከአንተነህ ሙሉጌታ ጋር ነው። ቀሪም ፕሮግራም አለን፣ አብራችን ቆዩ ለማለት በድጋሚ አስታውሳለሁ። አንተነህ፣ አሁን ደግሞ ወደ ዋናው ርዕሰ ጉዳያችን ገብተናል።
እንግባ እንግባ።
የቅድሙም ራሱ ከዋናው ርዕሰ ጉዳይ ያልተናነሰ ነገር ነው። የሀገራችን ችግር ያው ቅድም እንደገለጽኩት ከዚህም በላይ የሚያናገርም ጭምርም ስለሆነ ማለት ነው። እንግዲህ አየህ ይሄ ነው አሁን እንግዲህ አንተ ለውጡ የመጣ ሰሞን በቀናነት እጅግ በጣም ከሚደግፉት ስትጽፍ በምሰራው ፕሮግራሞች ላይ ይህንን ነገር ብናርቀው ብናግዝ ብለህ ካሉት ውስጥ በግንባር ቀደምትነት ማንም ሲሆን እኔ ራሴ ስለማይም ስለምታዘብም ጭምር ነው ያን አደረግ። እንደውም የዛለተ አምርረው የሚተቹ ይህን ነገር የሚቃወሙ ሲኖሩ በወንድምነትም በጓደኝነትም አሬ ነገር እንዲህ ብናየው ትልም ጭምርም ነበር በምጽፋቸው። እኔም ምስር ራሱ በምጽፉ ምን በምለውም ጭምር ይህንን አስተያየትም ስሰጥም ነበረ። እንግዲህ በቀናነትና በዛው ልክ ይናግዛል። ሳይሆን ሲቀር ደግሞና ደግሞ አንተ እንዳልከው ወይ አራዶች እንደሚሉት ሿሿ መሰራት ደግሞ በአንተ አረዳድ ሲገባ በዚሁ ልክ ደግሞ ነው ብለህ ሀሳብን እየገለጽክ ነው ያለው። ከዛ ምን ሆነ መሰለ፣ የሀገራችን ፖለቲካ እንዲህ እንዘጭ እምቦጭ ሆነብን። ከችግርም መውጣትም አልቻልንም። በጣም የተወሳሰበ ችግር አለ ፖለቲካው አረዳዳችን ላይ ይሄ በጣም ምስቅልቅል ነገር አለ። እንደዚህ አይነቱን ነገር በህግ ማዕቀፍ፣ በፖለቲካ፣ በምክር ቤት፣ በፖለቲካ system ውስጥ በምትሰጠው ድምፅና በምትነፍገው ብቻም ሳይሆን አንድ የሆነ platform መዘጋጀት መቻል አለበት የሚል አረዳድ አለ። አንተም ቀድሞ ከሀገር ከመውጣት በፊት በቅንጅት ጊዜ በዛም በነበረ ፖለቲካ ሂደት ውስጥ አብዛኛው እኔም ጭምር ሳቀነቅነው የነበረው ነገር ነው። በዚህ ሀገር ውስጥ የጋራ መግባባት፣ የጋራ ምክክር፣ ፖለቲካዊ እርቅ፣ ውይይት ያስፈልጋል የሚል የብዙ ፖለቲከኞች ጥያቄም ትግልም ጭምርም እሱ ነበረ። አንደኛው መስመር ወደ አንድ አገሩ ላይ ያለን አረዳድ ወደ አንድ መስመር ሊያመጣን የሚችለው እንዲህ አይነቱን platform ብንጠቀም ነበር የሚል ነበር። በቀድሞ በነበረው የህወሓት አገዛዝ ዘመን ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ያሾፉ ነበር በእንደዚህ አይነት ጥያቄ ላይ። ማን ተጣላና ማን ነው የሚታረቀው? የጓደኛ የቤተሰብ ጸብ አታስመስሉት፣ እርቅ ምናምን ከዚህ በላይ ማን አለ? ከጎኑ አየለን ጫሚሶ አስቀምጦ ማለት ነው አይነት ነገር ሹፈት ሲሾፍበት ነበረ። ከዛ ዶክተር አብይና ያው ያሁን ያለው አገዛዝ መጣ። ገና የመጡ ሰሞን የተለያዩ ኮሚሽኖችን አቋቁመው ነበረ። አንደኛው ከተቋቋመው የእርቅና ሰላም ኮሚሽን የሚል ነበረ። ብዙ ሰው በዚህ ነገር ላይም ተስፋም አድርጎ ነበረ እና በዛ ውስጥ በነበሩት የኮሚሽን አባላቶች ውስጥ ታዋቂ ምሁራኖች፣ ፖለቲከኞች፣ በዚህ ሀገር ፖለቲካ ላይ በሀገሩ ላይ ሀሳብ አላቸው የሚባሉ ሰዎች ስመጥር የምንላቸው ሰዎች ተካተውበት ነበረ። ህዝቡም ተስፋም አድርጎ ነበረ። እንግዲህ ያ ኮሚሽን ተቋቋመ። 3 ዓመት ሆነው ስንት ጋ ምኑ ምኑን ሳናቀው የመፍረሱን ዜና እየሰማን ያለ ነው። ይህን እየሰማን ባለንበት ሁኔታ ላይ ደግሞ አሁን ደግሞ የሀገራዊ ምክክር ኮሚሽን የሚል እየመጣ ነው ያለው። ስለዚህ ቅድም ከምንለው አንተም አምርረህ ስትቃወሙ የነበረው ነገር አንደኛ መፍትሄ መውጫው መንገድ ይሆናል የምንለው እንደዚህ አይነት የምክክር የንግግር አውዶችን ስናቆም ነው ወይ እነሱን ሀሳብ ስንዘረጋ ነው የሚል እሳቤ አለ። በዚህ እሳቤ መሰረት እየተጀመሩ ያሉ ጅምሮች አሉ። የታዘብካቸው ነገሮች አሉ። ለምሳሌ አስቀድሞ የነበረው የእርቅ ኮሚሽን አለ። ወደ ዋናው ወደዚህ ከመምጣታችን በፊት እስኪ ከህጉም ጋር አያይዘ ይህ የእርቅ ኮሚሽን የተቋቋመው በህግ ነው።
አንድ ሁለት ተብሎ ተቆጥሮ የተሰጡት ነገር አለ። 3 ዓመት ሆነ። እንደውም ደንበኛ ስላቅ ሁሉ እሱ ላይ ሲደርስበት ነበረ። የሰላም ኮሚሽንና የእርቅ ኮሚሽን የሚባል ከመጣ ጀምሮ፣ እንደውም ከተቋቋመ በአዋጅ ጀምሮ ሀገሪቷ ምስቅልቅሏ ጠፋ። አይታ በማታውቀው ደረጃ ሰው በአደባባይ ይሄ እኔ የምለው አይደለም እንግዲህ እስካሁን የቆየንበት ነገር ነው። ድብልቅልቃችን ወጣን፣ ተደነቋቆርን ሁሉ በቃ መያዣው መጨበጫው ጠፋ። እንደውም እነዚህ ኮሚሽኖች ሲቋቋም በዚህ መሀል ግን እነዚህን ሰዎች አይተናቸውም ሰምተናቸውም አናቅም። እንደውም በአንዳንድ ኮሚሽን ውስጥ ያሉት ደግሞ አሁን ላይ መንግስትን በአንድም ይሁን በሌላ መንገድ እየደገፉ የሚገኙ የፓርቲ ከፍተኛ የተቃዋሚ ፓርቲ ከፍተኛ ሹማምንቶችም ጭምር ይገኛሉ። እንደነ ፕሮፌሰር ብርሃኑ ነጋ፣ እንደነ የሺዋስ አሰፋ፣ እንደነ ፕሮፌሰር ማናቸው የአባይ ግድብ አሁን አስተባባሪ የሆኑትም ጭምርም አሉበት። የአረናው ፓርቲ ፕሬዚዳንት የነበሩት አረጋዊ በርሄ ጭምር አሉበት።
ዶክተር አረጋዊ በርሄ
ፕሮፌሰር በየነ ጴጥሮስም አሉበት። መረራ ጉዲናም ጭምርም ነበሩበት። እነዚህ ሁሉ ተዋናይ የሆኑበት ነገር ነው። ግን መልሰን እንዘንጭን ቦጭን ያለ ነው። አጠቃላዩን ሀሳቡን እናንሳና ወደ ሀገራዊ ምክክር ኮሚሽኑ እንመጣለን።
ልክ ነህ። እንግዲህ መጀመሪያ እነዚህ አሁን ቅድም ያልካቸው የተለያዩ ኮሚሽኖች እነሱ ብቻ አይደሉም። በነገራችን ላይ ሌሎችም ተጨማሪ የተቋቋሙ ኮሚሽኖች ነበሩ ዶክተር አብይ ያቋቋማቸው እና አንዱ የብሔራዊ እርቀ ሰላም ኮሚሽን ነው። ሁለተኛው ደግሞ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ነው። ሌላ ደግሞ ለምሳሌ ይሄ ኢትዮጵያ ይሄ የኢኮኖሚ ተሃድሶ የኢኮኖሚ ሽግግር ያስፈልጋታል በሚል በዚያ ለምሳሌ አሁን የሚያግዝ በጣም ዓለም አቀፍ ትልቅ የኢኮኖሚ ተቋማትና ትልቅ ዩኒቨርሲቲዎች የሚሰሩ ኢትዮጵያውያን ዶክተሮችና ፕሮፌሰሮችን ጭምር ለምሳሌ የያዘ፣ ትክክለኛ ስሙን ላልጠራው እችላለሁ፣ ግን የኢኮኖሚ ተሃድሶ የኢኮኖሚ ለውጥ ሽግግር አማካሪ የሚባል ኮሚሽንም ተቋቁሞ ነበረ ዶክተር አብይ። እና ለምሳሌ ይሄ የብሔራዊ እርቀ ሰላም ኮሚሽን እና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተቋቋመው በአዋጅ ነው። የራሱ አዋጅ ወጥቶለት በሕዝብ ተወካዮች ምክር ቤት ጸድቆ ኮሚሽኑ ተቋቋመ። እነዚህ ሁለቱም ኮሚሽኖች አዋጁ ላይ ራሱ ላይ የሚሉት ተጠሪነታቸው ለጠቅላይ ሚኒስትሩ ነው የሚለው። እና እንግዲህ ተጠሪነታቸው ለጠቅላይ ሚኒስትሩ ከሆነ የእነዚህ ኮሚሽኖች ስኬትም ሆነ ውድቀት የሚያያዘው ከጠቅላይ ሚኒስትሩ ጋር ነው ማለት ነው። ምክንያቱም ለምሳሌ ጠቅላይ ሚኒስትሩ የእነዚህ ኮሚሽኖች የበላይ ኃላፊ እስከሆኑ ድረስ የኮሚሽኖቹን እንቅስቃሴ ይከታተላሉ፣ ይቆጣጠራሉ፣ ሪፖርት ይደረግላቸዋል። በዚያ መሰረት ለምሳሌ የማስተካከያ እርምጃ ለምሳሌ መውሰድ፣ ኮሚሽኖቹ ለምሳሌ የተቋቋሙበትን ዓላማ እንዲወጡ የማድረጉ ትልቁ ኃላፊነት ጠቅላይ ሚኒስትሩ ላይ ይወድቃል ማለት ነው። ምክንያቱም በአዋጁ ተጠሪነታቸው ለጠቅላይ ሚኒስትሩ ነው ስለሚል ያቋቋማቸው የሕዝብ ተወካዮች ምክር ቤት ይሁን እንጂ የሕዝብ ተወካዮች ምክር ቤት ተጠሪነቱን ለራሱ አላደረገም ነበር ማለት ነው። By the way ይህም በራሱ ትልቅ ችግር ነበረው ካየነው እንደ ተቋም ማለት ነው። ለምን መሰለህ? እነዚህ ለምሳሌ ይህ የብሔራዊ እርቀ ሰላም ኮሚሽን እና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አይታቸው ከሆነ በባህሪያቸው ማለት ነው አጠቃላይ ለምሳሌ እንደ አገር የኢትዮጵያ የተለያዩ ፖለቲካ ድርጅቶች የማይግባቡባቸውን፣ የሚወዛገቡባቸውን ወቅታዊ የሆኑ የፖለቲካ አጀንዳዎችንና ደግሞ ወደኋላ ተመልሶ ለምሳሌ ደግሞ በኢትዮጵያ ታሪክ ውስጥ ለምሳሌ ተያይዘው የሚነሱ ትርክቶችን ጭምር በእነዚያ ጉዳዮች ላይ ሰርተው መፍትሄ ይዘው የሚመጡ ናቸው። እና እንደዚህ ካነሳ ነው በቀጥታ ለምሳሌ አሁን እነዚህ ኮሚሽኖች ማለት ነው በቀጥታ ለምሳሌ የሚገናኙት ከተለያዩ በዚህ ወገን ውስጥ አቋም ካላቸው ሰዎች ጋር ነው እና አንዱ ፓርቲዎች ናቸው፣ የፓርቲ መሪዎች ጋር ነው። እና ጠቅላይ ሚኒስትሩ ራሱ እንደ ለምሳሌ ኮሚሽኖቹ ጋር ሲቀርበው እንደ ባለ ጉዳይ ሆኖ ነው የሚቀርበው። ተመልከተው ጠቅላይ ሚኒስትሩ፣ ምክንያቱም ለምሳሌ ጠቅላይ ሚኒስትሩ የኦህዴድ ሊቀመንበር ነው፣ የኦሮሚያ ብልጽግና ፓርቲ ሊቀመንበር ነው። ካየኸው ለምሳሌ አንዱ በዚህ ጉዳይ ለምሳሌ አሁን ይሄ የማንነትና የአስተዳደር ወሰን ውዝግብ ውስጥ ለምሳሌ ያለባቸው አካባቢዎች አንዱ የኦሮሚያ ክልል ነው። ተመልከተው። ሌላው ደግሞ የዚህ የእርቀ ሰላም ኮሚሽን ነው። ለምሳሌ የእርቀ ሰላም ኮሚሽን ትልቁ ለምሳሌ አሁን ውዝግብ ለምሳሌ አንዱ ያለው ኦሮሚያ ክልል ላይ ነው። ለምሳሌ አሁን ብዙ የኦሮሚያ ብሔርተኞች ናቸው። ለምሳሌ አሁን የታሪክ ትርክት አንስተው ለምሳሌ ብዙ ክስ የሚደረድሩት ማለት ነው ካየኸው እና የሚመለከተው የዚህ ለምሳሌ አጠቃላይ ፓርቲ ይሄን ክስ የሚያቀርበው ማን ነው? ጠቅላይ ሚኒስትሩ የሚመሩት ፓርቲ ስለሆነ ጠቅላይ ሚኒስትሩ ራሱ ባለ ጉዳይ ነው። ራሱ ባለ ጉዳይ ሆኖ መልሶ ደግሞ ኮሚሽኑ ለራሱ ደግሞ ተጠሪ ይሆናል። ተመልከተው እንዴት ነው የሚሆነው? ለምሳሌ አሁን ቅድም ስንነጋገር ነበር። አንድ ባለ ጉዳይ ለምሳሌ ጉዳይ አለኝ ብሎ ጉዳዩን ይዞ ወደ ፍርድ ቤት ይሄዳል፣ አቤቱታ ለማቅረብ ማለት ነው። መልሶ ከሄደ በኋላ እዚያ ፍርድ ቤት ላይ ደግሞ እንደገና ተመልሶ ደግሞ ዳኛ ሆነው ለሚሆኑ ሰዎች ዳኞቹ መርጦ የሚሾመውና የዳኞቹ የበላይ ተቆጣጣሪ የሚያስተዳድረው ደግሞ ያ ባለ ጉዳይ ከሆነ እንዴት ነው ያ ባለ ጉዳይ ከዚህ በኋላ በገለልተኝነትና በነጻነት ፍትሃዊ የሆነ ለምሳሌ ዳኝነትና ውሳኔ እንዲሰጠው? ምክንያቱም ራሱ ነው ባለ ጉዳዩ የሚሆነው። መልሶ ደግሞ የሚፈርዱለትን ሰዎች ደግሞ የሚቆጣጠረው ደግሞ ራሱ ነው። ተመልከተው እና ሲጀመር ጀምሮ በአዋጁ ላይም ችግር ነበረበት ሲወጣ ማለት ነው። ተጠሪነታቸው ለጠቅላይ ሚኒስትሩ መሆን አልነበረበትም። ጠቅላይ ሚኒስትሩ ራሳቸው የኦህዴድ መሪ እንደመሆናቸው መጠን ባለ ጉዳይ ነበሩ ማለት ነው። እዚህ ላይ ካየው ማለት ነው። ሲቀጥል ደግሞ ተጠሪነቱ ለሳቸው እስከሆነ ድረስ እነዚህ ኮሚሽኖች 3 ዓመት ሙሉ ምንም ስራ ሳይሰሩ፣ አንድም ነገር ሳያደርጉ፣ ትንፋሽ ሳይተነፍሱ 3 ዓመት ሙሉ ሲቀመጡ ጠቅላይ ሚኒስትሩ አንድም ነገር አላደረጉም። ለምን የሚል ጥያቄ አላቀረቡም። ኮሚሽኑ ያለበትን ችግር ምንድን ነው ብለው ለማጥናትም አልሞከሩም። ምርመራ ማድረግም አልፈለጉም። የማስተካከያ እርምጃም አልወሰዱም። ለምሳሌ አሁን ኮሚሽኖቹ 3 ዓመት ሙሉ ምንም ሳይሰሩ ሲቀሩ ጠቅላይ ሚኒስትሩ ኃላፊነታቸውን ተወጣው ቢሆን ኑሮ immediately ያንን ለምሳሌ ኮሚሽኖችን ጉዳይ ይዘው ወደ ሕዝብ ተወካዮች ምክር ቤት ቀርበው የተቋቋመው ተጠሪነቱ በእኔ ስር ያለው እነዚህ ኮሚሽኖች በዚህ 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 ምክንያት ኃላፊነታቸውን እየተወጡ ስላልሆነ ማስተካከያ መደረግ አለበት ብለው ሪፖርት ማቅረብ ነበረባቸው። ተመልከተው። ግን ጠቅላይ ሚኒስትሩ ምንም አላደረጉም። ኮሚሽኖቹ ተቋቋሙ፣ ስራ አልሰሩም። በነገራችን ላይ ለምን ስራ አልሰሩም ካልከኝ አንደኛ በእኔ እምነት ማለት ነው ስራ እንዳይሰሩ ስለተፈለገ ነው። ጠቅላይ ሚኒስትሩ እነዚህ ኮሚሽኖች ለምሳሌ አሁን ስራቸውን እንዲሰሩ ቢፈልጉ ኑሮ ማድረግ ይችሉ ነበር። ለምሳሌ አሁን ከመንግስት የሚፈልገውን ትብብር እንዳላገኙ ራሳቸው ለምሳሌ የኮሚሽኑ አባላት ወጥተው በሚዲያም ተናግረዋል። ከመንግስት የሚፈልገውን ትብብር አላገኙም። ያ ማለት ደግሞ ጠቅላይ ሚኒስትሩ ኮሚሽኖቹ እንዲሰሩ አልፈልጉም ማለት ነው ካየኸውና መጀመሪያም ቢሆን ለታይታይ፣ ለማስመሰል፣ ለይስሙላ ነበር የተቋቋሙት እንጂ አሁን የምንለው ለምሳሌ አሁን ይሄ የኢትዮጵያ ችግር ለምሳሌ አጀንዳ በእነዚህ ኮሚሽኖች ታይቶ መፍትሄ እንዲፈለግት የተፈለገ ነገርም አልነበረም ነው የምልህ። አንደኛ ካየኸው ማለት ነው። አሁን ወደ አያይዞ የሚመጣው ለምሳሌ አገራዊ ምክክር ኮሚሽን ደግሞ ተቋቋመ። አይተኸው ከሆነ የአገራዊ ኮሚሽን ምክክር
ወደ እሱ እንመጣለን። ወደ እሱ ትክክል ነው። ወደ እሱኛው point እንመጣለን። አሁን ካልከው ነገር ላይ አንደኛ እነዚህ ኮሚሽን ጠቅላይ ሚኒስትሩ ራሳቸው ተጠያቂ መሆን እንዳለባቸው ሆኖ እነዚህን ኮሚሽኖችን ያጸደቁት የሕዝብ ተወካዮች ምክር ቤት አባላቶች ናቸው። ምክር ቤቱ በራሱ ይህንን የመጠየቅ ኃላፊነት የለበትም ወይ? አሁን ጥያቄውን መሰለ የሆነ ስብስብ ታቋቁማለህ። አንደኛ እውቀትንም ጭምር ማባከን እየሆነ ነው ያለው። ከምንም በላይ ደግሞ የሀገሪቱ ሀብት ጭምር እየባከነ ነው ያለው። እንደ ማሳያ እንዲረዳ ለምሳሌ ለዚህ ለእርቅና ሰላም ኮሚሽኑ የተመደበለት ባጀት በ3 ዓመት ውስጥ ማለት ነው በመንግስት በሚሊዮን የሚቆጠር ገንዘብ ሲመደብለት በዚህም በስራ ዘመኑ ማብቂያ ላይ 21.4 ሚሊዮን ብር ነው እንግዲህ የተመደበለት አስብ። ከዛ ውስጥ ተጠቀመኩበት ያለው እሱ ስንት ነው? ወደ 4 ሚሊዮን ብር አካባቢ ነው። የተቀረውን ለአዲስ ለምንመጣበት ርዕሰ ጉዳይ ኮሚሽን እንዲያስረክብ ጭምር ሁሉ ነው የተባለው። የገንዘቡ መጠን እያየው ነው። ይሄ እንግዲህ አንድ ኮሚሽኑ ነው። ቅድም እንዳልነው ደግሞ የድንበርና የማንነት የምንለው ይሄ የኢኮኖሚ አማካሪ ምናምን የምንለው ልክ በትንሽ እንኳን ለእያንዳንዱ እንኳን average ኡን ብትወስድ 20 20 ሚሊዮን ብር እንኳን ብትወስድ ለሶስቱ ወደ 60 ሚሊዮን ብር በጀት ተበጅቷል። በገንዘብ ደረጃ የዚናል፣ በሰው ሀብት ደረጃ የዚናል። ከምንም በላይ ደግሞ ቀድሞ ይነገርላቸው የነበረውን ነገር ይዘውልን ሊመጡ የሚችሉትን ፋይዳ አስመልክቶ አንዳችም ጠብ የሚል ነገር ማናተርፍበት ነገር ከሆነ የምርስ ነው ማለት። ስለዚህ የመጠየቃችን ደረጃ፣ አቤት የማለት ደረጃችን፣ እንደዚህ ጋር የመቆጣታችን ደረጃ እስከምን ደረጃ ድረስ ነው? የዚህን ያህል ብር እየፈሰሰ የሚፈልግባቸው ለውጥ ያላመጡ እንደሆነ ጠቅላይ ሚኒስትሩ ሌሎች በሚሰሩ ስራም ጭምርም እኮ ሳይሆን በዚህም ጭምር ሊጠየቁና በሚጠየቁት ልክ ደግሞ እሳቸው መልስ እኮ ሊሰጡ ይገባ ነበር። ይሄ ሳይሆን ደግሞ ዱብ አድርጎ ያመጡልና አገራዊ ምክክር ኮሚሽን መጣ ይባላል። እሱን እንዴት እንምራው፣ እሱን እንዴት እናድርገው፣ ምን ይባላል። በጣም የሚደንቀው ነገር ደግሞ ከሶስቱ አንዱ ኮሚሽን ውስጥ የነበሩ አሁን ደግሞ ተገልብጠው መጥተው ራሱ ሀገራዊ ኮሚሽን ውስጥ እስከ ሰብሳቢም ደረጃ የደረሱ ሰዎችም አሉ። እዚህ ደረጃ ላይ ነው። እንደዚህ አይነት ሞራል ተይዞ ነው እውነት የሀገራችን ፖለቲካ ችግር መፍታት የሚቻለው? አሁን ሊጠይቁ ነው አይደለ? እነዚህ ስብስቦች ሊያስታርቁ ነው። የተሻለ መፍትሄ ሀሳብ ወደፊት እንዲመጣ ሊያደርጉ ነው። Platform ኡን ሊያመቻቹ ነው። መደላደሉን ሊፈጥሩ ነው። ሀሳቡ ሳይንሱ ማለት ነው። እንግዲህ እንዲህ አይነቱ መደላደል ለመፍጠር እንዲህ አይነቱን የሀሳብ ልዕልና ይዘ ፊት ቁጭ ብለህ ጠቅላይ ሚኒስትሩም ሆነ ከበደ ለማን ሆነ ቁጭ አድርገህ ልትነጋገሩ የምትችሉባቸው ይሄ ነው ለማለት የሚያስችል ያለፉበት ታሪክ ያንን ሲፈቅድላቸዋል። እነሱ ራሱ ሲያቦኩበት የነበረው ተቋማትስ አልነበሩ?
እኔ እውነት ለመናገር ከአንተ ጥያቄ የገረመኝን አንድ ነገር ላንሳልህ። አጠቃላይ ለሶስቱ ኮሚሽኖች በአንተ calculation ወደ 60 ሚሊዮን በጀት ተመድቧል አልክና ይህንን ነገር የሀገር ሀብት እየባከነ ነው አልክና በጣም የገረመኝ ግን 60 ሚሊዮን አሁን ለአንተ ትልቅ ሆኖብህ ነው እንዲህም ታነሳው። ኢትዮጵያ እኮ የተዘረፈችው አጠቃላይ ባለስልጣኖች ኢትዮጵያን የሚዘርፏት ካየው ይቺ 60 ሚሊዮን እኮ ኢምንት ነች፣ የሻይ ናት፣ ኢምንት ነች። ምንም ልታነጋግረን እኮ አትገባም እንዴ! ኢትዮጵያ እኮ እንደ ጉድ ተዘርፋ አልቃለች እኮ። አሁን ኢትዮጵያ የደረሰችበት እኮ ውድቀት እኮ እውነት ለመናገር ከሆነ ለምሳሌ አሁን ሱዳን አሁን በየጊዜው ለምሳሌ ያልተቋረጠ ህዝባዊ አመፅ አለ። ግን ሱዳን ለምሳሌ ይዘውት የተነሱት ለምሳሌ አሁን ጥያቄ እና ኢትዮጵያ ውስጥ ያለው ችግር ካወዳደርከው የሰማይና የምድር እኮ ነው ርቀታችን። እኛ ጋር ያለው ችግር በጣም የገዘፈ ነው ካየኸው። እና 60 ሚሊዮን ምን አላት ይቺ? ያውም 60 ሚሊዮን ሰሩም አልሰሩበትም at least በህግ ደረጃ ለተቋቋመ ተቋም በጀት ነው የተሰጠው። እንዲያውም ማለት ቢሰሩ ባይሰሩበትም ዝም ብሎ የሚዘረፈው እኮ በብዙ ቢሊዮን ብሮች ነው፣ በብዙ ቢሊዮን ዶላሮች እኮ ነው እየተዘረፈች ያለችው ኢትዮጵያ። ይቺ ምን አላት ልቅና እውነት ለመናገር ከሆነ በጣም ከዚህ በላይ ብዙ ቢሊዮን ብሮች የምትዘረፍ ሀገር ነች ካየኸው ማለት ነው። ከዚያ ውጪ ደግሞ ካየኸው የኮሚሽኑ አባላት አንስተሃል። ለምሳሌ ከነዚያ ከነበሩት ኮሚሽኖች በአንዱ አባል የነበሩ ሰው አሁን ለምሳሌ መልሰው የአገራዊ ምክክር ኮሚሽን ሊቀመንበር ሆነው ለምሳሌ ፕሮፌሰር መስፍን አርአያ ናቸው እንግዲህ አሁን ሰብሳቢ ሆነው የመጡት ደግሞ ያዱ ለራሱ ክብር ያለው ሰው ጥያቄ መጠየቅ አለበት። ከዚህ በፊት እዚያኛው ኮሚሽን ላይ መደባችሁኝ፣ ለመሆኑ ምን ሰራሁና መቼ ሰራችሁኝ? ምን አደረግን? አሁንስ ደግሞ አዲስ ኮሚሽን ስታቋቁሙ ደግሞ ና ስትሉኝ ደግሞ ምን ልሰራ ነው? ከዚህ በፊት ለምን አልተሰራም? እዚያ ላይ ለምን እንዳንሰራ ተደረገ? ማብራሪያ ጠይቃለሁ ሁሉ መጠየቅ ነበረባቸው። እንግዲህ ጠይቀው ከሆነ እኛ አናውቅም። ምክንያቱም ይሄ እንግዲህ በእሳቸውና በጠቅላይ ሚኒስትሩ ብቻ የሚደረግ ግንኙነት ስለሆነ ሚስጥሩን ማወቅ አንችልም። ግን እሰራለሁ ብሎ መጥተዋል። ደግሞ እንግዲህ እናያለን። እንግዲህ ይስሩ አይስሩ እግዚአብሔር ይወቅ ማለት ነው። ይሄኛው ደግሞ ሀገራዊ ኮሚሽን ውስጥ ሲመጡ አይታቸው ከሆነ እኔ ግን በጥቅሉ ካየኸው አጠቃላይ አገራዊ ኮሚሽኑ ከዚህ በፊት ከነበሩት ሁለት ኮሚሽኖች የተለየ ዕጣ ፈንታ ይኖረዋል ብዬ እኔ አላምንም። አጠቃላይ እና አገራዊ ምክክር ኮሚሽኑም እንዲሁ ጠብ የሚል ነገር ስራም አይሰራም። ምናልባት እነዚህኞቹ እንዳልኩህ አንድም ነገር ሳያደርጉ ነው የፈረሱት። ይሄኛው ደግሞ ምናልባት የሚያደርግ ከሆነ አደርጋለሁ ካለ ሊያደርግ የሚችለው ነገር ብዬ አሁን የምጠብቀው ብቸኛው ነገር ለምሳሌ አሁን እነዚህ በአገራዊ ምክክር ኮሚሽን የሚያስፈልጋቸው እነዚህ ለምሳሌ አገራዊ የሆኑ አጀንዳዎች፣ ብሔራዊ አጀንዳዎች ለምሳሌ አሁን ያለፈ ታሪካችን ላይ ለምሳሌ የሚነሱ ውዝግቦች አሉ። ለምሳሌ እንደገና ደግሞ ወደፊት የሚቋቋመው ለምሳሌ የኢትዮጵያ ለምሳሌ አሁን ስርዓት ምን አይነት ስርዓት መሆን አለበት? ለምሳሌ አሁን ሁላችንም ፌዴራሊዝም ፌዴራሊዝም እንላለን፣ ግን ፌዴራሊዝምን የምንረዳበት አረዳድ በተለያየ መንገድ ነው። ለምሳሌ አሁን ብሔርተኞች የሚፈልጉት ፌዴራሊዝም ለምሳሌ አሁን የብሔር ፌዴራሊዝም ነው። ለምሳሌ አሁን ያለው ፌዴራሊዝም ስርዓት ለምሳሌ የብሔር ፌዴራሊዝሙ ሳይነካ፣ ሳይበረስ፣ ሳይከለስ እንዳለ እንዲሄድ ይፈልጋሉ፣ ገዢው ፓርቲን ጨምሮ ማለት ነው። ለምሳሌ ደግሞ ሌሎች ለምሳሌ አሁን የሊበራል ፖለቲካ አራማጆች ሀቀኛ የሆነ እውነተኛ የሆነ የህገ መንግስት ማሻሻያ ተደርጎ ዲሞክራቲክ ህገ መንግስት እንዲኖር ለምሳሌ ይፈልጋሉ። እነዚህ ለምሳሌ የማያግባቡን ትርክቶች ናቸው። ለምሳሌ አሁን የኢትዮጵያን ፖለቲከኞች ማለት ነውና አገራዊ ምክክር ኮሚሽኑ ላለፈው ታሪካችን ትርክትና አሁን ደግሞ እንደገና የምናቋቁመው የመንግስት ስርዓት ምን አይነት የመንግስት ስርዓት መሆን አለበት በሚለው ላይ ለምሳሌ ያሉ ልዩነቶቻችንን ማመካከር እና መጨረሻ ላይ ማግባባትና አግባብቶ መፍትሄ የሚሆን የጋራ ወደ ለምሳሌ አሁን አጀንዳ ቀርጾ ከዛ ህገ መንግስቱን ወደ ማሻሻል የሚሄድ አጠቃላይ ስርዓት ወደዚያ ማምጣት ነው። ግን ያንን ነገር ያደርግ አይጠብቅምና ካደረገ ሊሆን የሚችለው የኦህዴድን ወይም ደግሞ የኦሮሞ ብልጽግና የፖለቲካ ትርክት አጠቃላይ አገራዊ ትርክት እንዲሆን፣ አጠቃላይ አገራዊ የሆነ አቋም እንዲሆን አላብሶ ከመሄድ ያለፈ ሚና አይኖረውም። በይሄ ኮሚሽን ጠብቀኝ እንዲሁ ይሄ ጥንቁልናም አይደለም ምንም አይደለም። ወይ ይሄ ኮሚሽን እንዳለፉት ኮሚሽኖቹ ምንም ሳይሰራ ሳይተነፍስ እንዲሁ ለ3 ዓመት ቆይቶ ይፈርሳል፣ ወይም ካደረገ ደግሞ የኦህዴድን አጠቃላይ አቋም አገራዊ አቋም አድርጎ ወስኖ ይሄዳል። ከዚህ ያለፈን ሌላ ነገር እኔ አልጠብቅም። ይህን የምልበት የራሴ በጣም በቂ ምክንያቶች አሉኝ። ይህን የምልበት ለምን እንደዚህ አይነት ውሳኔ ላይ ገና ካሁን ደረስክ ካልከኝ የራሴ ምክንያቶች አሉኝ። ይህን እንድብል ያበቃኝን እንጂ እና ከሀገራዊ ኮሚሽኑ የምጠብቀው ነገር የለኝም ነው የምልህ ባጭሩ።
ጥሩ፣ እንግዲህ ብዙ ነገር ይነሳል። አንዳንዴ ምን አለ መሰለ፣ በእርግጥ ሰዓታችንም እየገደበን ነው፣ ወደ ማጠቃለያችንም እየመጣን ነው ያለ ነው። መውጫን ወይ መደምደሚያም ታደርገዋለህ።
ችግሩ በዚህ ደረጃ ደረስን። እያደር ችግሩ እያደር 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 እየበሰብን ነው የመጣው። ፖለቲካችን ምስቅልቅሉ እጅ እግር የሌለው አይነት ነገር ሆነ። መያዣ መጨበጫው እየጠፋ መጣ። እንደዚህ ነገር ደግሞ ለማረቅና ወደ አንድ ነገር ለማምጣት ደግሞ እንዲና መሰል ነገሮች ተቋማቶች ይቋቋማሉ። ታይታ ይሆናል፣ ይነገርላቸዋል። ምንም ሳናደርግ እያለፍንባቸው ያለ ነው። አሁን አንተ የሀገራዊ ምክክር ኮሚሽኑ በዚህ ደረጃ ምንም አላይበትም ብለህ እንደዚህ የሆነ ጭልም ያለ ተስፋ ሲታየ በዚህ ተቋም ላይ ዝም ብሎ ከመሬት ከሰማይ ዱብ ያለ ነገር አይደለም። ትናንት ያለፍንባቸው ተቋማትና የነበር ልምዶች ናቸው ወደዚህ እንትን ነገር ያደረገን። አንድም እንዲህ ተስፋ የማጣታችን ነገር እየበዛ መጣ። ምርጫ ተባለ፣ ምርጫ ተካሄደ። በምርጫው ላይ ያየነው ነገር እንደምታውቀው ነው፣ እንዳየኸው ነው። ያው ምርጫው ከተካሄደም ዓመትም አልሞላውም። እንዲህ አይነት ተቋማቶችም ይመሰረታሉ። በአደባባይ ላይ የተለያዩ ንግግሮችም ይደረጋሉ። የሚሞከረው ነገር ተሞከረ። እንግዲህ አሁን ነው ትንሽ ትንፋሽ የተሳበው እንጂ almost ባለፈው አንድ ዓመት ከምናምን አካባቢ በሰሜኑ አካባቢ እጅግ በግራም በቀኝም መስዋዕትነትን ያስከፈለ ጦርነት ውስጥ ነው ያሳለፍነው። ምርጫውም ተሞከረ፣ ጦርነቱም ተሞከረ፣ እንደዚህም ነገር ተሞከረ። መልሰን እዚሁ እዚሁ እያልን ነው ያለ ነው። እና በአንተ አረዳድ እስከ ዛሬ ባለ የፖለቲካ ልምድና እውቀት እንግዲህ ሁሉም በአንዴ እንደሚነገርና ይሄ ነው መፍትሄው በቃ አለቀለት የምትለው ነገር አይደለም። እንደው ግን ምንስ ቢደረግ የተሻለ ነው አልነው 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 ምን ወደ መፍትሄ እንደው ሊያምራን የሚችል ነገር ምንድን ነው? አንተነህ?
እኔ መፍትሄ ነው የምለውን አንድ በአንድ ዘርዝሬ ማስቀመጥ እችላለሁ። ትልቁ ችግር ግን ያን መፍትሄ የሚሉ ሀሳቦችን ወደ ተግባር መለወጥ ይቻላል ወይ የሚለው ጥያቄው ነበር። አሁን ባለው ሁኔታ እንዲሁ ሀሳባችንን እንገልጻለን እንጂ የተገለጹት ሀሳቦች አየር ላይ ወጣው ተወርውረው በዚያው ነው የሚቀሩት፣ ወደ ተግባር አይለወጡም እና ጥቅም የለውም። ለምሳሌ መፍትሄ መዘርዘሩ እና መጀመሪያ ስልጣን ላይ ያለውን የፖለቲካ አካል አመራር አስገድዶ ወደ ዲሞክራሲያዊ ስርዓት እንዲመጣ፣ እሱን አስገድዶ ወደዚህ መስመር እንዲመጣ መመለስ መጀመሪያ መቅደም ያለበት ያ ነው። አለበለዚያ ለምሳሌ የመፍትሄ ሀሳቦች ብለን የምንሰጣቸው ነገሮች ማን ይፈጽማቸዋል? ጥቅም የለውም። እና አሁን ባለው ሁኔታ ከቀጠል ካያያዙ ለምሳሌ ካነጋገር ይፈረዳል፣ ካያያዝ ይቀደዳል ይባላል። እና ለምሳሌ የዶክተር አብይን አመራር ያለፉትን 3 ዓመታት ገምግመን እንደገና ደግሞ ወደፊት ሊሰሯቸው ያሰቧቸውን ለምሳሌ አሁን ሰሞኑን ናዝሬት ወይም አዳማ ላይ ብልጽግና ጉባኤ እያካሄደ ነው። እና ከጉባኤው በፊት ለምሳሌ አሁን already ጉባኤው መወሰን ያለባቸውን አንዳንድ ነገሮች ከጉባኤው በፊት ግን already አስቀድመው ያወጧቸው ነበርና ለምሳሌ አሁን አንዱ የህወሓት ህገ መንግስታዊ ስርዓት እንዳለ እንዲቀጥል እንደሚፈልጉ በግልጽ ለምሳሌ አሳውቀውናል ማለት ነው። ካየኸው የብሔር ፌዴራሊዝሙ ወይም ደግሞ የጎሳ ስርዓቱ እንዳለ እንዲቀጥል እንደሚፈልጉና የአቋማቸው እንደሆነ ለምሳሌ ነግረውናል። የኢኮኖሚ ለምሳሌ ፖሊሲው መለስ ጊዜ የነበረው ይሄ developmental policy የሚሉት እነሱ መንግስት በኢኮኖሚ ጉዳይ ጣልቃ ገብቶ እሱ እየፈተፈተ እሱ ወደሚፈልገው መንገድ ብቻ ስርዓቱ እንዲመራ እንደሚፈልጉ ነግረውናል። እና ካያቸው ለምሳሌ አሁን የፖለቲካ ማሻሻያም አይደረግም፣ ህገ መንግስታዊ ማሻሻያም አይደረግም፣ የኢኮኖሚ ፖሊሲ ደግሞ ማሻሻያም አይደረግም። አጠቃላይ ለውጥ አይደረግም። እንዳለ በህወሓት ጊዜ የነበረው ተጠናክሮ እንደሚቀጥል ግልጽ በሆነ አቋማቸው ነግረውናል። ይሄ ከሆነ አቋማቸው እኛ አይ ከዚህ የተሻለና የተለየ አማራጭ አለ ብለን ብናቀርብ ማን ይፈጽምልናል? ማን ይፈጽመዋል? ማን ወደ ተግባር ይለውጠዋል? እዚህ ጋር ከሆነ ችግሩ። ስለዚህ ከሁሉ በፊት መቅደም ያለበት በእኔ እምነት ይህንን ስርዓት አስገድዶ ወደ ጠረጴዛ ድርድር እንዲመጣ ማድረግ ያስፈልጋል። እንዴት ነው የምናስገድደው? ብዙ ጥያቄዎች አሉ። አንዳንዶቹ ምናልባት ወጥተን ብንናገር በህግ ተጠያቂ ናቸው ብለው እስር ቤት ሊከቱን ይችላሉ። ምክንያቱም ለምሳሌ ህገ መንግስቱ ላይ የተቀመጠው ለምሳሌ አሁን የትግል ስልት አለ። ከዚያ ውጪ ለምሳሌ የትግል ስልት ሀሳብ ሰጣችሁ በሚል ለምሳሌ ምክንያት አድርገው እኔንም አንተንም ወደ እስር ቤት ሊወረውሩን ይችላሉ ብንናገራቸው በግልጽ አወጣን አንዳንዶቹ። ህዝቡ ግን መቼም የራሱን እንግዲህ ብዙ ነገሮችን ይገባዋል ለምሳሌ እና የራሱን አማራጮችን መከተል መቻል አለበት። በምን መንገድ ነው የማስገድደው የሚለው አንድ ሁለት ሶስት ብለህ ለምሳሌ አሁን መዘርዘር አይጠበቅብህም። ማለት ወተት ነጭ ነው ብለህ መናገር አይጠበቅብህም። ለምሳሌ አይነ ስውር ላልሆነ ሰው፣ አይን ለሚያይ ሰው ማለት ነው። እና ስለዚህ እንዴት ነው የማስገድደው የሚለው ህብረተሰቡ እያንዳንዱ ራሱ ጥያቄ ጠይቆ ራሱ መልስ ይስጥ ማለት ነው። ግን ዞሮ ዞሮ ይሄ ስርዓት ተገዶ ወደ ጠረጴዛ ድርድር ካልመጣ በስተቀር ምንም መፍትሄ የሚባል ነገር አይኖርም። ምክንያቱም ብንናገርም አይለወጥም ነው የምልህ ያንቺን። እና የመጀመሪያው መደረግ ያለበት አሁን ይህንን ስርዓት አስገድዶ ወደ ጠረጴዛ ድርድር መጥቶ ቁጭ ብለን ሁላችንም የተለያየ የፖለቲካ አመለካከት ያለን ሰዎች፣ የተለያየ ትርክት ያለን ሰዎች፣ ማለት ያለፈው የኢትዮጵያ ለምሳሌ አሁን ታሪክን በተለያየ መንገድ የምንረዳ ሰዎች እውነት ለመናገር ከሆነ በታሪክ መጣላት ለእኔ ድንቁርና ነው። ለምን መሰለህ? ታሪክን ለታሪክ ባለሙያዎቹ ለምሳሌ ብንሰጣቸው እና ታሪክ ባለሙያዎች አጥንተው ቢያቀርቡት የተሻለ ነው። ከዛ በኋላ የሀገራችን ታሪክ ጥሩም መጥፎም ታሪካችን ነው። ገብቶሃል? መቼም መጥፎ ታሪክ የሌለው አገር የለም በዓለም ላይ ማለት ነው። አሁን ለምሳሌ በዲሞክራሲ አደጉ ተመነደጉ የምትላቸው ለምሳሌ አሁን የአውሮፓ ሀገሮች የዲሞክራሲ ቁንጮ የምትላቸው አሁን ታሪካቸው ከመመርህ ለምሳሌ በታሪካቸው ከመጣህ እጅግ በጣም በቃ በቃላት ሊገለጽ የማይችል ግፍ የግፍ ግፍ ፈጽመዋል። ለምሳሌ እነዚህ ሀገሮች ለምሳሌ በታሪካቸው ካየኸው ማለት ነው። ሁለተኛ ደግሞ አገር መንግስቶች ለምሳሌ አሁን የትኛውም አገር መንግስት ለምሳሌ አሁን ከተመሰረተ የሆነ ህዝቦች ቁጭ ብለው እንዲህ አይነት አገር መንግስት እንመስርት ብለው ተወያይተው መስመር አበጅተው ለምሳሌ ያቋቋሙት ሀገር መንግስት የለም። ሁሉም ለምሳሌ ሀገር መንግስቶች ካያቸው መንግስት የነበሩት በወቅቱ ስርዓት ገዢዎች በመሳሪያ ኃይል በጡንቻ ነው ለምሳሌ ሁሉም መንግስታት የተመሰረቱት ማለት ነው። ግን ያ የዘመኑ መለኪያ ያ ነበረ። አሁን አንድ ነገር ለምሳሌ አሁን የዛሬ 1000 ዓመት የነበረን ሰው መለኪያና ዛሬ የነበረ ሰው መለኪያችን የተለያየ ነው። እኔና አንተ ለምሳሌ ዛሬ የምንለካበት ስታንዳርዳችን ዛሬ ያለው አመለካከት ነው። የዛሬ 100 ዓመት ግን ኢትዮጵያ ትለወጣለች። ብዙ ነገር ይለወጣል። ዓለም ይለወጣል። ብዙ አዳዲስ ነገሮች ይመጣሉ። ስለዚህ የዛሬ 100 ዓመት የሚመጣው ለምሳሌ አሁን ትውልድ እኔና አንተ ዛሬ ያዝነው አቋም ይዞ አንተ ነህና ይድነቃቸው እኮ የዛሬ 100 ዓመት እንዲህ አስቦ ነበር ብሎ ሊተቸን አይችልም። ምክንያቱም መለኪያችን እኔና አንተ ልካችን ዛሬ ያለው ነገር ነው። ስለዚህ ለምሳሌ በአፄ ምኒልክ ዘመን የነበረው ታሪክ መለኪያው በአፄ ምኒልክ ዘመነ መንግስት በዓለም ላይ የነበረው ስርዓት ምን አይነት ስርዓት ነው ነው ጥያቄው ለምሳሌ መሆን ያለበት። በዛም ጊዜ ካየኸው በዓለም ላይ ከነበሩት ፍጹም ተራማጅ ከሚባሉት ስርዓቶች የአፄ ምኒልክን ያክል ተራማጅ ስርዓት በዓለም ላይ አልነበረም። አሜሪካም ሂድ፣ አውሮፓም ሂድ፣ የትም ሀገር ግባ፣ በወቅቱ መለኪያ ነው የምልህ። ለምሳሌ ግን የአፄ ምኒልክን ስርዓት ደግሞ ዛሬ አምጥተህ አሁን ባለው ስርዓት ደግሞ ልትለካው ደግሞ አትችልም። ተመልከተው። ምክንያቱም ለምሳሌ በዚያ ዘመን መንግስት በምርጫ አይመሰረትም። ገብቶሃል? ንጉሳዊ ስርዓት ነው፣ ያሸነፈ ነው ንጉስ የሚሆነው። ስለዚህ በወቅቱ የነበረው መለኪያው ያ ነው። ንጉስ የሚሆነው ሰው አሸንፎ ገድሎ ተቆጣጥሮ ንጉስ ይሆናል። አለቀ። እሱም ደግሞ ወይ እስኪሞት ድረስ ወይ ደግሞ ጡንቻው እስኪ ድረስ ይገዛና ሌላ ጡንቸኛ ሲመጣ ደግሞ ይሸንፋል። ደግሞ በወቅቱ መንግስት የሚመሰረተው ያ ነው። ስለዚህ መለኪያችን ያ መሆን ያለበት እና እንደዚህ የተለያየ አመለካከት ያለን ሰዎች አሁን ለምሳሌ ቁጭ ብለን ታሪክን ለታሪክ ባለሙያዎች አስቀምጠን የታሪክ ባለሙያቸው አጥንተው ያቅርቡልን። ያ የኛ ጥሩ መጥፎም የራሳችን ታሪክ ነው። ሁሉም ጥሩ መጥፎም ተቀብለን እንሄዳለን። ሌላው ደግሞ በታሪክ የተበደለ ወደኋላ የቀረ ለምሳሌ የባህል ጭቆና ያለበት ለምሳሌ የነበረበት አካባቢ አለ ከተባለ ለምሳሌ አሁን የሚደረጉ ለምሳሌ እንደ affirmative action የሚባሉ ማለት ነው የማስተካከያ እርምጃዎች ልዩ ተቋምና ልዩ በጀት በጅቶ ለምሳሌ ወደኋላ የቀሩ still አሁንም ለምሳሌ ኢህአዴግ የብሔር ብሔረሰብ ፖለቲካን አራምዳለሁ ወደኋላ የቀሩ እንትኖች ነበሩኝ ይላል። ብልጽግና ያን ይከተላል። ግን አይተህ ከሆነ ለምሳሌ አሁን still ለምሳሌ ወደኋላ ቀሩ የሚባሉ አሁን ብሔር ብሔረሰቦች ላይ አንድም ስራ አልተሰራም። ለምሳሌ እነሱ ለምሳሌ ላይ በኢኮኖሚ የሚለውጥ፣ በእነሱ ላይ ለምሳሌ የባህል አብዮት የሚያመጣ፣ በትምህርት የሚያሳድግ፣ ለምሳሌ እነሱን የሚያሻሽል የሚያበለጽግ ነገር እኮ አላደረጉም። ወሬ ነው እንጂ እነሱ በነበሩበት ነው የቀጠሉት አሁን ካየው ማለት ነው። ግን መሆን ያለበት ግን ለምሳሌ ወደኋላ የቀረ ማህበረሰብ ያን ለምሳሌ አሁን ለማካካስና ወደ ማስተካከያ ለማምጣት ራሱን የቻለ ለምሳሌ አሁን ተቋም ወይ ደግሞ ኮሚሽን ነው የሚባለው ተቋቁሞ በጀት ተበጅቶለት ለምሳሌ በቋንቋ ለምሳሌ አሁን ቋንቋቸው ፊደል የሌላቸው ለምሳሌ ቋንቋዎች ካሉ፣ ለምሳሌ ባህላቸው ማደግ የሚገባውን ያክል ያላደገ የተረሱ የተገፉ አካባቢዎች ለምሳሌ ካሉ እነሱን የሚያሳድግ፣ ተመልከት፣ ያደገውን ወደ ታች የሚያወርድ አይደለም መሆን ያለበት፣ ግን እታች የቀረውን ወደ ላይ ወጥቶ ካደገው ጋር እኩል የሚያደርግ ተቋምና ኮሚሽን ተቋቁሞ በጀት ተበጅቶለት ለምሳሌ የማስተካከያ እርምጃ እንወስዳለን ማለት ነው፣ ታሪካችንን ከሰራን ካስተካከልነው በኋላ። ከዚያ ውጭ ግን ቁጭ ብለን የወደፊቱን ለምሳሌ ምን አይነት ስርዓት ነው መገንባት ያለብን የሚለው ላይ ቁጭ ብለን መወያየት ይኖርብናል። ለምሳሌ እና የጋራ ሊያራምደን የሚችል አንድ ህገ መንግስት መዋቀር አለብን። በዚህ ህገ መንግስት ግን በነጻነት ለምሳሌ በምርጫ እየተወዳደርን በሀሳብ ያሸነፈው ስልጣን እየያዘ የተሸነፈው ደግሞ ባገኘው ልክ ለምሳሌ ይዞ በመንግስት ሙያ ውስጥ እየተጫወተ መቀጠል መቻል አለበት። ግን ያንን የምናደርገው መጀመሪያ ገዢው ፓርቲ ተገዶ ወደ ጠረጴዛ ድርድር ሲመጣ ብቻ ነው ነው የምልህ። ያ ማለት ለምሳሌ ገዢው ፓርቲ አስገድዶ ወደ ጠረጴዛ ድርድር ካልመጣ በስተቀር እኔ ለምሳሌ አሁን forward የምታደርጋቸው የምስጣቸው ለምሳሌ አሁን ምን ምን ማሻሻያዎች ለምሳሌ መደረግ አለባቸው፣ ምን ምን ሀሳቦች፣ ምን መፍትሄ ያለው ብትለኝ ልዘረዝር 30 ነጥብ መዘርዘር እችላለሁ። ይሄ መደረግ አለበት ከህግ አንጻር፣ ከፖለቲካ አንጻር፣ ከኢኮኖሚ አንጻር ይሄ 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 ብዬ ልደረድር እችላለሁ። ግን ጥቅም የለውም። ማን ይፈጽመዋል? ምንም ነገር የለውም። ስለዚህ መቅደም ያለበት ስልጣን ላይ ያለውን አካል አስገድደን ወደ ጠረጴዛ ድርድር ማምጣት አለብን። እንዴት እናስገድደው ግን እያንዳንዳችን የምንጠይቀው ጥያቄ ነው። እንደነገርኩህ አንዳንዱ እንደው በግልጽ አውጥተህ ለምሳሌ በዚህ መንገድ እናስገድደው ብለህ የማትናገረው ነገር ነው። ወተት ነጭ ነው እንደማለት ነው እያለሁ ቅድም ለምሳሌ። ስለዚህ ያንን መቅደም ያለበት ገዢው ፓርቲ ተገዶ መምጣት አለበት። ከዚያ ውጭ ግን የነ ዶክተር አብይ almost ፍጹም ወደሆነ አፓርታይዳዊ አገዛዝ እየመሩ ነው ያሉት። አሁን የምታየው ነገር በሙሉ ትግርኛ ተናጋሪ ፖለቲከኞች ተወግደው ኦሮምኛ ተናጋሪ ፖለቲከኞች አገሪቷን ከቀን ወደ ቀን ኢኮኖሚውን ጭምር፣ ፖለቲካውን ብቻ አይደለም፣ የፖለቲካ ስልጣን ብቻ አይደለም። በነገራችን ላይ የፖለቲካ ስልጣን ለኢኮኖሚ ለሀብት ምንጭ ነው። By the way ሀብታም የሚሆኑ እንትኖች ለምሳሌ አይታቸው ከሆነ የፖለቲካ ስልጣናቸውን ተገን አድርገው እሱን መከታ አድርገው ነው ለምሳሌ በኢኮኖሚ የሚያድጉትና ኢኮኖሚውንም ፖለቲካውንም አስተዳደሩንም እየተቆጣጠሩት ያሉት አሁን ኦሮምኛ ተናጋሪ ፖለቲከኞች ናቸው ኢትዮጵያ ውስጥ አሁን ተረኛ ሆነው ያሉት ማለት ነው። እና በዚህ ከቀጠልን ልክ ደቡብ አፍሪካ የነበረው የአፓርታይዳዊ አገዛዝ ኢትዮጵያም ውስጥ ተጠናክሮ ይቀጥላል ማለት ነው። እና ስለዚህ የሚቀድመው ይህንን ስርዓት አስገድደን ወደታች ወርዶ ከእኛ ጋር ቁጭ ብሎ ድርድር እንዲያደርግ ማድረግ መቻል አለብን።
ጥሩ።
እንዴት እናስገድደው? የእያንዳንዱ ሰው ጥያቄ ነው። ሁሉም ጥያቄውን የራሱን ይጠይቅና ይመልሰው።
ግሩም። እሺ፣ እጅግ አድርጌ አመሰግናለሁ። ያው ጊዜ ገድቦን ነው። ከአንተ ተመልካቾቼ ከዚህም በላይ ቢሰሙ ቢያዳምጡ፣ በአንተ በምታነሳቸው ሀሳቦች ደግሞ የራሳቸውን ሀሳብ አንስቶ ቢነጋገሩ ምን ቢያሉ በወደዱ። ከዚህም በላይ እኔ እናንተ ጊዜ ኖረን ምናልባት ወደፊትም በሚኖርህ ጊዜ እዚህ አዲስ አበባ በሚኖርህ ቆይታም እንዲሁ እያስቸገርኩ መጥተህ ለተመልካቾቼ ሀሳብን ታጋራልኛለህ። ሰዓት ገድቦናል። ለዛሬ ስለነበረን ቆይታ አንተነህ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ይድነቃቸው፣ እውነት እኔንም ጋብዘኸኝ ሀሳቤን እንድገልጽ መድረክ ስላመቻቸህልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። አድማጭ ተመልካቾቻችን፣ የዛሬው ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ይህንን ይመስላል። ከእንግዳዬ ጋር ካነሳነው ሀሳብ እናንተም የተሻለውን ይሆናል ይጠቅማል የሚለው እንዳገኛችሁበት ተስፋ አደርጋለሁ። በሌላ መሰናዶ ዳግም እስክንገናኝ ድረስ ሰላም ቆየኝ ያልኩኝ፣ ይህንን መሰናዶ ደግሞ አብሮ በስቱዲዮ እገዛ ሲያደርግልኝ የነበረው ቢኒያም አስፋው ነበር። ሰላም።